ሰላም፣ እንዴት ናችሁ? የወግ ቲዩብ ተመልካቾቻችን፣ ዛሬም እንደተለመደው በወግካስት አዲስ እንግዳ ይዤላችሁ መጥቻለሁ። ከካሜራ ጀርባ ያሉ ትዕይንቶችን የምናወራበት የወግ ቲዩብ ፕሮግራማችን ዛሬም ጀምሯል። እንግዳችን በጣም የምንወደው፣ በጣም ብዙ ፊልሞች ላይ በመሳተፍ የምናውቀው ሀዬ ነው። ሀዬ፣ ዛሬ በወግ ስቱዲዮ ተገናኝተናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ዴቭ፣ እኔም ደስ ብሎኛል አክብራችሁ ስለጠራችሁኝ። እንግዲህ ወጋችንን እንለጥቋለን።
እንግዲህ ወግ ወጋችንን እናወራለን። ከእኛ ጋር እንድትቆዩ በአክብሮት ጠይቃችኋለሁ። ሀዬ፣ እስቲ መጀመሪያ ራስህን አስተዋውቀን። ያው ማያውቅ ሰው የለም ግን።
ያው እንግዲህ ስሜ ሀይሌ አስመላሽ እባላለሁ። ያው ጓደኞቼ በተለምዶ ሀዬ ነገር እያሉኝ ነበር የሚጠሩኝ ከበፊት ከትምህርት ቤትምና ያው ሀይሌ አስመላሽ ወይም ሀዬ እታወቃለሁ።
ከትወና ውጭ ግን ትሰራለህ?
ከትወና ውጭ እንግዲህ አልፎ አልፎ ጽሁፎች ናቸው፣ እንዲህ የወጡ ስራዎች የሉም እንጂ በ script ም ደረጃ እንደገና በሌሎች የ art ጽሁፎችን በግጥምም በወግ ምናምንም እሱ ላይ ነኝ ያለሁት። እንግዲህ ወደፊት ደግሞ ከእግዚአብሔር ጋር በ directing ኡም የመምጣት አላማዎች አሉ። እንግዲህ የራስን ስራ የማምረት ምናምን እሱ እንግዲህ እግዚአብሔር ያውቃል።
እግዚአብሔር ይረዳል።
አዎ።
በጣም ብዙ ሰው የሚወድክ የማታ በሚለው ስራ ይመስለኛል። አንተ ጋ ያለውን information ባላቅም ስለ እሱ ስራ እናወራ እስቲ። መች ነው የተሰራው?
እንግዲህ የማታ almost ወደ 10 አመት አይሆነውም ብለህ ነው። እንግዲህ እቺ ጸጉር ምስክር ነች። ያኔ ተቆርጣ ነበር ድጋሚ አድጎ ምና አዎ ተቆርጬ እኩል ለኩል እኮ ግማሹ መላጣ ነው። አንደኛው character እንትን ነው፣ በቃ እንደ ዱርዬ character ነው። አንደኛው ደግሞ ጨዋ ነው። የተቆረጠው clean cut ኡ ጨዋ ነው። ልብሱ ምናምን በዚህ በኩል cool ነው። እንትን ነበረ የምናደርገው። ነፍሱን ይማር ኤሊኪን ታውቀዋለህ? ኤልያስ ሙሉአለም ፕሮዲሰሩ እስኪጨነቅ ድረስ ከቡቲክ ልብስ እንገዛለን። አዲስ ልብስ። ኤልያስ እንደዚህ አይነት ቀልድ አያውቅም። እንትን ላይ ልብሱ ይቆረጣል። በቃ ሁለት ቦታ ይቆረጣል።
ሁለት ቦታ።
አንደኛው freak ኡ ቁምጣውን ይለብሳል። በዚህ በኩል ያለው freak ነው። በዚህ ጋር ያለው ደግሞ ጨዋው ደግሞ በቃ እንትን ነው፣ ትህትና አለው ምናምን፣ ሙሉ ልብስ ነው የሚለብሰው ምናምን እና concept ኡ ከባድ የሆነ እንትን ነበር የማታ።
ጥንቃቄውም በጣም አሁን በፊት ዳይሬክተሮች በጣም ለስራቸው ይጨነቃሉ። ኤልያስ በተለይ በጣም
ኤልያስ በተለይ እኮ ዴቭ color ራሱ የ character ኡን color ያው እሱ አንደኛም ሰዓሊም ስለሆነ ነው፣ ለቀለሞች ምናምን ቅርብ ነው እና እንትኑን ራሱ ያያል። አይ ዴቭ ይህንን ለብሳ አትሰራም ሊል ይችላል፣ እንደ ስሜትህ ማለት ነው። ያው ያኔም ደግሞ ሁሉም ነገር ጥሩ ነው የነበረው፣ ማለት የምታወጣውም ገንዘብ value ነበረው። Costume ኦች እኮ ልብስ ተገዝቶ ምናምን በየስማችን አንተ ራሱ አብረን የሰራ ነው አለ ያልተሾፈው ላይ ታስታውሳለህ። በፌስታል ስም ምናምን ሀይሌ ተብሎ የየራሳችን ልብስ እኮ ተሰብስቦ ነበረ። እንዳሁን እንዲህ እየተቀያየረን አይደለም የሚሰራው። ዴቭ አንዴ ቲሸርትሽን የለም ያኔ።
አሁን ብዙ ተመልካቾች የማያውቁት ገበናችን ልብስ እዛው ካለው ሰው እንቀበላለን።
እንዴ መንገደኛ እናስወልቅም። ለምሳሌ አሁን የእውነት ዴቭ ግን የሆነ የስራ ልብስ ከሆነ ከሌለ አሁን ቱታ ሲለብስ አባ በእናትሽ አንዴ በቃ አንድ ሲል አዎ በጣም ብዙ
ብዙ ጊዜ ብዙ actor ኦችም ያደርጉታል። የዛው በተለይ ካሜራማኖች፣ ዳይሬክተሮች ልብሳቸው
አንተኛ በፊት እኮ እግዚአብሔርን ዴቭ ፕሮዲሰሩ ሁሉ ተመልሶ ሁሉ የማይቀበልህ ልብስ አለ እኮ። ማለት አምሮበት ትሰራለህ አይደል? በቃ ይልሻል፣ አንቺ ብቻ አሪፍ አድርገሽ ስሪው እንጂ አንቺ ነው እኮ ይልሻል። የምሬ ነው የምልህ። ለምን የምር ይገዛ ነበር ቡቲክ ምናምን እኮ ልብሶች ይገዛሉ። Costume designer፣ አሁን costume designer አለ አለ
አሉ እኮ እንደዚህ አይነት እንደዚህ በስራው ላይ ትንሽ ውርድ ያሉ ነገሮችም አሉ። ደግሞ ከበፊቱም ደግሞ በጣም የተሻሉ ስራዎችን እያየን ነው። ስለ እነሱ እናወራለን። ግን ቆይ ሳንወጣ ከዛ ጸጉርን ተቆረጥክ ያኔ እሺ ብለህ?
እንዴ ዴቭ እኔ አሁንም እቆረጠዋለሁ። እኔ የሚገዛኝ story ካለ፣ የሚገዛኝ script ካለ የእውነት ምንም እኮ ባዳ ነው ትላለህ። ጸጉር ባዳ ነው፣ ነገ ይሄዳል፣ ራሱ ሄድ የለ እንዴ?
ይሄዳል።
ይሄዳል። አዎ ያኔ ምን ሆነ መሰለ፣ እንትኑ ለብዙዎቹ ትምህርት ስለሚሆን ነው። የማታ ስራ አንድ ሙያውን አፍቃሪ ከሆንክ ነው የምትሰራው። እኔ አጋጣሚ እነ ማንዴላ ሁሉ audition ወስደዋል። ማንዴላ፣ ዮሐንስ ተፈራ። ዮሐንስ ተፈራ ያኔ ዳጊ ማኛ በሚለው እንትን በጣም የፈመሰበት ጊዜ ነው። ተከታታይ ድራማ ታስታውሳለህ? ዳጊ ማኛ ምናምን እነሱ ታይተዋል። እና እኔ የዛኔ ዝም ብዬ የጓደኝ script ስለሆነ አነባለሁ። ከዛ ኤሊኪ Look ነገር ያመጣና እንደዚህ ግማሹን ፊቴን አይቶት እንደዚህ ነገር ምን ሲሉ ሰማቸዋለሁ ነበር። ምን ዋጋ አለው አይጨክንም እንጂ አይነት።
ጸጉሩ ላይ
አዎ፣ እንጂ እሱ የሳለው character እንትኔ እንደዚህ ነው። አሁን ልክ በሆሊውዶችም እኮ ስትሄድ እኮ ከፊት ይጀምራሉ፣ ከስሜት ብቻ ሳይሆን ዴቭን የሚመስል ሰው ደንግጦ አንተ ሳትሆን ቀርተህ ማለት ነው። አሰልጥኖ እኮ ያሰራል።
ያደርገዋል። ቀድሞ ላይ ይስሉታል የ character ኡን።
የብዙዎች አዎ እንዲህ ደንግጠው የብዙዎቹ የትላልቅ የሆሊውድ actor ኦች ታሪክ እንደዚህ ነው። ወይኔ በእናትህ አንተን እኔ ኧረ እኔ አላውቅም፣ እኔ ሰርቼ ግድ የለም መንገድ ልብል እና እንደዛ ሲቦጭቁኝ ሰማኋቸው።
መንገድ ላይ ሁላ።
ምን ዋጋ አለው እዚህ አይጨክንም እንጂ እንትኑማ ነበረ ምናምን። አየሁት፣ ጀመርኩት። ከዛ ቤት ወሰድኩት፣ ጨረስኩት በአንድ ቀን ማለት ነው። ጠዋት ደወልኩና ትላንት ሰምቻችኋለሁ ያወራችሁትን አልኩት። አዎ እውነቴን ነው እኔ የሳልኩት ምናምን ነገር ሲል ስለ ዋጋ እናወራ አልኳቸው። አረ ሙድ አትያዙ ምናምን። ከዛ ፕሮዲሰሩን ቅድም እንዳልኩ ተቆርጦ የማያድገው አንገት ብቻ ነው።
እውነት ነው፣ እውነት ነው። እሺ።
የምር ተቆርጦ የማያድገው አንገት ብቻ ነው። ጸጉሬ ነገ ያድጋል። ባያድግም ደግሞ በሌላ style መቀጠል ስለምፈልግ የማታን እኔ ነኝ የምሰራው አልኳቸው። ማንዴላ ነበረ፣ የእውነት ምስክርም መሆን ይችላል። ብዙዎች ነበሩ። ብቻ የዳይሬክተሩ ምንድነው structure የኔን ይመስል ነበር። በዛ ላይም acting ላይም አንታማም።
ደግሞ ምርጥ አድርገህ ነው የሰራው።
ስሜት አዎ ቆንጆ ነበር።
ብዙ ሰው ወዶታል።
እግዚአብሔር እኛ ምን መሰለ ያኔ ነፍሱን ይማረው አንተም ታውቀዋለህ ኤልያስ
አዎ።
እንትንነት ነበረበት የሆነ የተሰጠ ነው ለ directing ኡ ብቻ። እና ከ3 ወር በፊት ደግሞ የሚገርም ማለት ነው ከቀረጻ ከ3 ወር በፊት ነው የተቆረጥኩት። ህግ ወጣ።
Okay፣ ትንሽ ከፍ እንዲል ተፈልጎ ነው።
በቃ ኑሮው character ህን ሲለኝ ነው እንጂ ኑሮው አለኝ።
Wow።
አረ እኔ ስቀርጹኝ ቁረጡኝ፣ እስከዛ እንዴት ሆናለሁ? ሸረሪት በዚህ በግማሽ ብቻ dialogue ም ስላለ ነው። አንዷ ሸረሪት ትለኛለች እዛ ላይ ምናምን ነገር አልኳቸው። በቃ ሀይሌ ቁረጡ አለኝ። ህግ ነው በቃ ቁረጡ። ሄደን በጣም ነበር የሚያምረው። ያኔ ወፋፍራም ነው dread ኡ ምናምን እኩል ለእኩል እንደዚህ እያዩ ከጺሜ ጋር እኩል ቆረጡት። ከዛ ኮፍያ ነው የምጠቀመው። ሙቀቱ አለ day to day በቃ ላወጣ የምችለው ልክ እንደዚህ ስቱዲዮ ስንሆን ነው፣ crew ስንሆን Crew ስንሆን ኮፍያ ነው አወጣለሁ እንጂ አለበዛ ኮፍያ አድርጌ እነዚህ ጸጉሮች እንደዚህ ያመጣቸዋለሁ እንዳለ እንዲመስል ማለት ነው።
Okay።
ከዚህ ጋር እንደዚህ ያመጣውና እዚህ ጋር ጥልቅ ስታደርግበት ጃሉ ደህና ትመስል።
ስንት ተከፈለ እሱ ላይ?
አረ በጣም ትንሽ ነው የምር እኔ።
ስለዚህ ለብሩ አልነበረም ማለት ነው።
አዎ የእውነት አዎ።
ወደከዋል script ኡ።
ማለት ብሩም ያን ያህል ትንሽ የምትለው አይደለም ያን የሚከፈለ ነው የሲኒማ ላይ እኮ ግን እኔ በቃ እኔ እናደድ ነበር ሌላ ሰው ሲሰራው።
አዎ በቃ ከወደድ ነው እኮ እንደዛ ነው።
አዎ እና እኔና እንትና ስናጠናው ማንዴላ ባህሩ ነው የሚሰራው፣ ሚኪ የሰራበትም ማለት ሚኪ ታምሬ። እና roughly መጀመሪያ ላይ ትልቅ script ነው ምናምን የሆነ boring የሆኑ እንትኖች scene ኦች ነበሩ። እኔ character ኤ ነበር ምን በጣም ያነበብኩት ምን አይነት character ነው በቃ ከራሱ ጋር የተጣላ ምናምን ምናምን በቃ በአንዱ በኩል የሆነ በአንዱ በኩል ደግሞ እረፍ ብሎ ከራሱ ጋር ይጣላል።
ፍልስፍናው ራሱ ደስ ይላል በጣም ገለጸ። አዎ።
እዛ ከፊልሙ በኋላ ምርቃት ላይ ስንጠራቸው ያኔ በራሳቸው ማንሰራም ያሉ ተቆጩ። ማለት የማይስተካከል መስሏቸው script ኡ ማለት ነው። እንዲህ ባህሩ የኔ character ባህሩ ነው ምናምን እነ ማንዴላ ራሱ ማለት ሚኪ ታምሬ ቆንጆ አድርጎ ሰርቶታል እሱ። ስምኦንም ነበር ሲማ ኢትዮፒካ ሊንክ ላይ የሚታወቀው ሲማ።
አዎ ጋዜጠኛ።
ብቻ ጥምረታችን ራሱ ደስ ይል ነበር። የሆነ አሪፍ ነገር ነበርና ያኔ ያው እውነት ነው ጸጉራችንም ተቆርጠ ነው መልሶ አደገ። ግን እዚህ ጋር አንድ ገጠመኝ አለኝ።
እሺ ንገረን።
እነ mother ያው ያኔ ትንሽ አሟት ነበርና እህቴ ገባች። ምርቃቱም አለ ብሔራዊ ቲያትር ነው። ያው finally ታሪኩ ሲያልቅ ሰውየው እኔ ከራሱ ጋር ስለሚታረቅ ሁሉም ነገሩን አንድ ያደርጋል። ስለዚህ ጸጉሬ ምን ይሆናል? ይቆረጣል ማለት ነው። Clean cut ሆንኩኝ፣ ወዲያው መላጣ ሆንኩኝ።
ሁለተኛውንም ተቆረጥክ?
መጨረሻ ላይ አዎ ታሪኩም ያስገድደዋል።
አዎ። Okay።
ሁለተኛ ደግሞ ያው በአንዱ ብቻ አትሆንማ ሪያናን መስላት።
አዎ።
ስለዚህ በፊልሙም ተቆረጠ ለ story ው ማለት ታረቀ።
እሺ።
ብቻ መጨረሻ ላይ ፍላጎቱን አገኘ። ያው ያላያችሁ ሰዎች ቆየት ያለ ፊልም ነው፣ በዚህ አጋጣሚ ስለምታዩት ማለት ነው። እና story ም ላይ ስለሚያስገድድ ሁለተኛ እንደዚ በግማሽ መኖር ስለማትችል ተቆርጬው cap እያረኩኝ ብዙ ጊዜ እኔ ያለ ጸጉሬ ራሴን አላውቀውም ማለት ከጎረመስኩ ጀምሮ በቃ ሳንጨባርር ነው የነበርኩ።
አዎ። ፀጉርህ ስንት አመት ነው የቆየው dread ክ ከመቆረጡ በፊት?
ከመቆረጡ በፊት ዝም ብዬ የቆረጥኩት ጊዜ አለ። አጭር ነበር። ዝም ብዬ ነሽጦኝ ምናምን። ከዚህ በኋላ ይሄ እስከ 10 ምናምን አመት ይሆናል። ያው በመሀል እንዲህ የምታስተካክለው ነገር እንዳለው ነው ማለት ነው። አለበለዚያ ብለቀው ይወርዳል። የኔ ያው ከ acting ጋር ግን ብዙ ስለማይሄድ ያው ብዙ ጊዜ ድምጽ ዘፋኝ ላይ ምናምን ነው እንደዚህ።
ያድጋል ቶሎ ቶሎ።
እኛ ወረድ አዎ።
ደግሞ ብዙ የለም እኮ አይደል? Actor ሆኖ ኢትዮጵያ ውስጥ dread ያለው ሶስት አራት ብትሆኑ።
የለም፣ የለም። አዎ፣ እኔ አሁን ቅድም ለጠየቀኝ ጥያቄ እንትኑ እኔ story ነው የሚገዛኝ። በቃ ቆንጆ story እስኪምጣ ምንም ችግር የለብኝም። ያው አንገት ነው የማያድገው። አሁንም ፍልስፍና
ጸጉር ያድጋል። ምን ገጠመ ታዲያ?
አዎ፣ አያነ ሙላቱ ነበር የመረቁን ብሔራዊ ቲያትር እና እስኪሰራ ምናምናም ትንሽ አድጓል ጸጉሬ፣ ፍሪዝ ምናምን በጄል ፈርዤው ምናምን ነው የሄድኩት። በሁለቱም character ተከፍሎታል አሉ ሲቀልዱ ማለት ነው። ሰርተፍኬት ሲሰጡ በሁለቱም ነው የተሰጠ አሉ።
በጸጉሩ
እዛ የ mother ጓደኛ ደግሞ ነበሩ ሰፈር። እሷ ፊልም ምናምን ስለምትወድ እናቴ ያልነበረችም እህቴ ነበረች። ከእሷ ጋር ሄደች፣ ከጎረቤት ጋር ማለት ነው። እና ቤታችን ሁሉም ፊልም ፖስተር አለ። በፊት እንለጥፋለን። አንተ ሌባ፣ ይህን ሁለቴ ነው የከፈሉ። ሸዋዬ ነገረችኝ አትልም? ኧረ ሸዋዬ ላሽ ሚናኤል ለምን አትደባበቅም?
አዎ ልክ ነው።
የሆነ ነገር ስንሰራ ገኒናዬ ተሰርቷል መርቂኝ ይኸው ለቡና ትላለህ። ምናምን የተክልዬ ልጅ ደግሞ የአራዳ ልጅ ነው ከእናቱ ጋር።
ተክለ ሃይማኖት ነው ያደግከው?
እቴ አባቴ ቆጬ ነበር ሌላ ቦታ እናቴ እና እንደዛ ስላል አንተ ሌባ ይሄ ሁለቴ ነው አይከፈሉ እኔ አንዴ ብለህ ሸውደኝ ምናምን የተባልኩበታል። እድሜ ላይ ያለ ብላ ተወያየች ተወያይ ሄዳ ተናገረች። በቃ።
ትልቁ ግን ክፍያክ ስንት ነው? መቼም ጸጉር ተቆርጦ ግን ብዙ ክፍያ ጠብቄ ነበር።
ብዙ ቦታ interview የሚጠይቁኝ እሱ ነው። ለጸጉር ለምን አንድ ትውውቅ ነበረ። አሁን ከመሀል እንዴት ነው የሆነ story ወዶ ድንገት produce የሚያደርግ ሰው አለ አይደል? እንደዛም ነው ያው ትውውቅም ስለነበር ብዙ አልተጫንኳቸውም። ጥሩ ነበር ብቻ የሚያስከፋ ነበር።
ለምንድን ነው የማትናገሩት ግን አርቲስቶች?
አረ ወንድ ልጅ ደሞዙን አይናገርም። አረ ላሽ።
ዝቅተኛ ክፍያ ስንት ነው?
ነጻ። ምን አንተ ራሱ ሰርቼ የለ እንዴ ስንት እና እና ምንም በቃ ያው ነጻ በለው እንዴ አንተባበርም እንዴ?
በነጻ? እንተባበራለን።
አዎ።
የእኛ ሙያ ከሌላው ሙያ የሚለየው በጣም መተጋገዙ ምናምን በጣም ከፍ ያለ ነው።
አዎ ግድ ነው። ለምን አሁን ላይ ባይኖርህ ወይ ሽጠኸው ወይ ደግሞ ምናምን ነገር እንደሚኖር እርግጥ ስለሆነ አሁን ዛሬ የተባበረን አታስቀይመውም ስታገኝ። ስለዚህ ብዙ ስንሰራ እንትን ይላል። በጓደኝነትም በትብብር የምትሰራላቸው ያ ሰው እንዲነሳ አድርገህ ምናምን ነገር እኛ ሙያ ላይ እቺ ነገር አሪፍ ነች። ያው አርቲስት ደግሞ አንደኛ ነፍስያው በቃ ደግ ነው።
በጣም በጣም።
ብትን ብትን ነው ምንም እኛ አንዱ አንተ ተርበህ እኔ የምቋጥርበት ሁኔታ የለም። ብዙ ጊዜ የደቡብ አይነት life ስለምትኖር ማለት ነው።
እንደውም ከሌላ በጣም ብዙ ኢትዮጵያ ውስጥ ያሉ አርቲስቶች ብዙ ነገራቸው የጋራ ነው።
የጋራ ነው የሚሆነው።
ከልብስ ጀምሮ ቅድም ያለው ልብስ አለ። እንደገና ገንዘብ ማንም ሰው ሲቀበል በጋራ ነው የሚያጠፋው።
የሆነ ራሱ በተፈጥሮ እንትኑ ሙያውም እንትን ይላል። የሆነ ደግነት እንድትሆን እንትን የሚያደርግ ነው። ብዙ አትጨነቅም፣ ቢቸግርም አትጨነቅም። ስላለም ደግሞ ሌላ overact አታደርግም። አብረን እንብላ እንጠጣ ነው በቃ። የሆነ የሚጎዳም side አለው። በእርግጥ እንደዚህ ማባከኑ ምናምን አሪፍም ሆኖ ሳይሆን በተለይ አሁን ምንድነው ብዙ ጊዜ እህቴ ምን ትለኛለች፣ በፍየል ዘመን እንደ በግ አትሁን ትላለች። የሆነ ጊዜውም የሚፈቅደው አይደለም ይሄ እንደፈለግ የምትረጨው ምናምን ምናምን ነገር አይደለም። እና of course ብሯ ራሱ የሆነ ራሷ እግር አላት፣ የምትበረው ነገር አላት እሷ እንዳለው ነው።
ትበራለች፣
ግን እኛም ደግሞ አበራረሯን እናፈጥነዋለን ነው መሰለኝ እንጂ እንዴ በጣም ትሮጣለች።
ግን
በተለይ ከደፈናት በኋላ ለአወጣጥም ትመቻለች።
ፕሮዲሰሮች ብዙ ጊዜ በቀብድ ነው ሙሉ ክፍያ የሚያስከፍሉት ይባላል። ሙሉ ክፍያ እንደሆነ አምነን ነው የምንሰራው። ወደ እንደሱ አይነት ነገር ገጥሞ?
አዎ፣ አሁን ብዙ ጊዜ እኮ ቀብዷ ነች የምትታየው እንጂ ያቺ እኮ አትታይም። የሆነ መጋተቱም ደብሮ ትተዋል።
ለምንድን ነው?
እኔ የብዙ ሰዎች የለፈውበት አለ። በተለይ አሁን በ tube ስትሰራ ትንሽ ብር ስለሆነ ቀብድም ከዛ ላይ ላይወጣለት ይችላል። 20 ምናምን ሺህ ወይ 10 ምናምን ሺህ ለምትቀበለው ማለት ነው። በፊት ግን በሲኒማው ጊዜ በነ 50,000 በነ 60,000 ሲሰራ ግን 30ውን ግን መጀመሪያ ትቀበልና ያቺን ቀሪዋን ደግሞ በኋላ አልቅሰህ ትቀበላለህ።
ለምን?
አዎ፣ ለምነ በእጅ በእግር።
ግን ያልሰጠ ሰው የለም?
አረ ነፋለ፣ ስም እንጥቀስ። እኔ በጣም የሚያስቀኝ አንድ ገጠመኝ ልንገራችሁ። ማርያም በዚህ አጋጣሚ ቢያየው ደስ ይለኛል። ውል እኔ አሁን ከዛ በኋላ ነው ውል በጣም ማየት የጀመርኩት። ለምን ሰው የዚህ ነገ የሚጠልፍ ነገር፣ ነገ የሚያስር ነገር እንዲጽፈ ትመጣለህ። ውል ማለት ምስክር ነው። ከፍዬዋለሁ፣ እከፍለዋለሁ ነው አላማው። በፍርድ ቤት ደግሞ ከሄድክ ደግሞ 2 ነጥብና 4 ነጥብ ራሱ ትርጉም አላቸው በጠበቆች ዘንድ።
አላቸው።
ገባ? እኛ ደግሞ ፈታ ብለን ነው፣ ረሃ ሆነን ነው የምንሰራው። እና ፊልሙ ሙሉ ለሙሉ ተጠናቆ በሚያልቅበት በሚዘጋጅበት ዝግጅት ላይ በሚደረገው ዝግጅት ክፍያው ይጠናቀቃል ይላል። ኤልያስ ምላሽ ይህን እንኳን አልሸወድም ማለት ደግሞ እኔ የማታን እንደሰራው እንደተቆረጥኩት ነው የመጣው። ወይኔ ወደ ፊልሙ ደረሰ። ስሙን አልጠቅስም ብዬ ወደ ፊልሙ ደረሰ። ኤልያስ ጸጉሬን ተቆርጫለሁ እና ካየውም ትምህርት ነው፣ ቡጨቃ አይደለም አለ። ፊልሙ አለቀ። በቃ ማሰላማት ተሰነባበትም አለ እንደ actor። እሺ ትንሽ ትጠብቀዋለህ ደግሞ የማገገሚያ ጊዜ አይደል? የሆነ ፖስተር ይሰራል ትላለህ፣ promote ያስፈልገዋል ትላለህ ምናምን ምናምን ነገርና ትንሽ እንጠብቀው እንጠብቀው ስንል ረሳኝ። እዛ ምን አውቀው የዛሬ ምን ወር ጠበቅኩት ከዚህ በላይ ብዬ እላለሁ። ሚስቱ ትሁን እህቱ የደወሉላቸው ደንበኛ አሁን ማግኘት አይችሉም ትላለች። የደወሉላቸው ደንበኛ ጥሪ እንዴ አልኩ። በቃ ተጀመረ ማለት ነው ምናምን ብዬ ምናምን ስል ለካ ሙዱ ነው አሉ። በቃ ብዙ ሲም ካርድ እና ቴሌ ሁሉ ሸልሞታል በደንበኝነት። በጣም ብዙ ነው የሚያወጣው ሲም ካርድ በእያንዳንዱ ፊልም ያወጣል።
የብዙ አርቲስቶች ብር አለበት።
አዎ፣ ኧረ እስከ ፍርድ ቤት በቃ ዳኞች እፍ መጣ እንዴ ይሉታል አሉ። ያው ስናዋዛት እና ይሄ አንተ ብሎ በመዶሻ ሁሉ አንድ ወርውሮበት አሉ ስቶት እንትን ጠበቃውን አጠፉ አይኑን። እና በጣም የዚህ ነው የክፋት ጥግ አለ። መጥፎ ነው በጣም ደግሞ የምሬን ነው የምልህ።
በጣም ከስንት አንዴ ነው ግን እንደዚህ አይነት
አዎ፣ ኧረ ስንት የተባረከ ደግሞ አለ። አንተ ያልተሾፉ እንትና የመሰሉ አይተናል። እና ምን እንደሆነ መጨረሻ ላይ ደረስኩበት ስቱዲዮውን ምናምን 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 አልኩኝና ለምንድነው ብሩን ማትሰጠኝ ሲል ትንሽ ወደ hard ኡ ስንመጣ ውሉን ያንብብ ብሎ ላከብኝ። ውሉን አልኩኝና ሽማግሌዎቹን አወጣውና ውሉን አወጣሁት፣ ከኪሴ ላይ አወጣሁት። ቡጭቅጭቅ ያለ ውል እኮ ነው። እኔ ውል እንዲህ ነው የሚይዘው ብዬ እንደ ሰብስቤ የተቀዳደደ ወረቀት ከመቀመጡ ብዛት ማለት ነው። እኔ ውል አሁን ምን ብዬ ነው ማነበው? እንዲህ ተተርትሯል ወረቀቱ ምናምን አይነበብም። እኔ በውል አይደለም even የአንገት ብር ሁሉ ቀረጻ ላይ የእሱ ሰፈር ልጆች ወስደውብኝ ሀይልሻ በቃ ከ mood እንዳትወጣ ጨርስልኝ እንጂ ብሩን እሱን እንኳን አልጠየቅኩትም። ገብቶሃል? እንዴት ውል ይለኛል ብዬ እምባዬ መጣ። በቃ እዛ መጨረሻ ላይ እስኪ ተብሎ ውሉ ይነበባል። በቃ ኃይለኛ ማሰሪያ አለ። በቃ መጠየቅ እንዳትችል ወዲያው
መጀመሪያ አላነበብኩም።
እኔ አላነብም ዴቭ፣ ማርያምን ነው የምልህ። በቃ ፈርምት በኋላ ከሱ በኋላ ነው ትንሽ ትምህርት የወሰድኩት። ውል ይጠቅማል ሰው ለካ እንዲህ አንዳንዴ በክፋትም ይጽፋል ብዬ አሰብኩና ከዛ ያኔ ኤሊኪ ነፍሱን ይማረው ጓደኛችን ነበረና በጣም በቃ ተናደድኩኝ። ማለት አንተ እንዴት ነው ያልጠበቅከው? አንተ ለፍተሃል፣ ፈክተሃል፣ ብዙ ነገርን ምናምን ሰጥተኸው እሱ መጨረሻ ላይ ሲሸውድ አይነት ነውና ኤልያስ ደወለለትና አንተ ስለ አንተ ብዙ ሰምቻለሁ አለው። እኔ tour እየዞርኩ እያለ የአንተን sticker የለጠፈ መኪና ተገልብጦ አይቼዋለሁ። እስከ መቼ ነው ክፉ የምትሆነው በየፊልሞች ላይ? እና ሀይሌ ደግሞ አብሮኝ ነበረ። እኔ ያኔ ደግሞ ዴቭ በስራስ እያስተካከልኩ ነው የሰው script ምሰራው። በስራስ ምናምን እያስተካከልኩኝ እየጨመርኩ እየቀነስኩ ፈቃደኛ ከሆንክ የጨመርኩትን okay ካለኝ ዳይሬክተሩ እንደዚህ ነው ምሰራው። በጣም እና በስራስ ነው በቃ ምሰራው፣ እየሰራው ነው ማነበው። ሀይሌ እኔ አብሮኝ ነው የሚውለው። ያንተን script ስንት እንዳሸ ነው አብረን ሆነ። ለምን ለእሱ ሊቦጭቆ በእኔ ስልክ ለምዶበት ቡጨቃ አይገርምም? ኤልያስ actor ኦች ግን አይገርምም? እኛ ፕሮዲውሰር ስለ ሀይሌ ነው የምታወራኝ? እሱ እኮ ቁጭ ብሎ እዚህ እስራስ ምናምን እያስተካከለ ስንት ነገር ያደረገልኝ ልትቦጭቀው ነው ሀይሌን ምናምን አይነት ነገር ይለዋል። አይደለም ውሉን እኮ አንተ ለምን የዚህ አይነት ውል ታወጣለህ? ገብቶሃል? ማረሰው በቃ ንግግርን ኤሊኪ ማን ነፍስን የማረው ወንድማችን፣ አንተ ለምን የዚህ አይነት ውል ታወጣ? ኤሊኪ ደግሞ ታውቃለህ ሰራ በግድ ነው ብርን ውሰድ የሚል፣ የሰው ብር አይፈልግም።
ሳያልቁላ ይሰጣል።
ማርያም ሳያልቅ ይሰጣል። ወይ ደግሞ ይሰጥ። አንተ ሲጀመር ለምን እንደሱ አይነት ውል ታወጣለህ? ነገ ክፋት ካላሰብክ በስተቀር ስጀምር እንዲህ እሰጥሃለሁ፣ ሲያልቅ እሰጥሃለሁ፣ ባጭሩ እንደሱ አትጽፍም ምናምን አይነት አለው። ኤልያስ ትንሽ ያኔ በስራዎቹ ምናምን እንደዚህ ይታወቃል። ፈራ እሱ አፍ ውስጥ መግባቱና ያለንበት ድረስ መጥቶ ሰጠኝ ብሩ። ያ ማለት እያለው ነው ማለት ነው፣ በስስት ነው እንጂ እኮ ታስረዳኛለህ ምናምን እንደዚህ እንደዚህ ዴቭ እኔ እኮ ምናምን ብር ጨርሼ ነውና ትንሽ ልስራ ምናምን ብለህ እኮ ትረዳኛለህ። ገብቶሃል? እነዚህ ነገሮች አሉና አንዳንዴ ያኔ ሲኒማው time ላይ ከባድ ነው። ቀብዷን ታያታለህ። ሌላው ወፍ።
ብዙ አርቲስቶች እንደሱ አይነት ነገር ገጥሟቸዋል። በተለይ ፕሮዲሰሮች፣ የብዙ እኮ የፊልም ሰዎች በተለይ ኑሯቸውም ያልተለወጠበት ትልቁ ምክንያት ሰው ጋር ነው ብራቸው፣ መጠየቅ አይችሉም። ትኩረታቸው በሙሉ mood ስለሆነ አሁን እዚህ ስራ ላይ ሁሌ mood ይፈልጋል።
Mood ይፈልጋል።
የፊልም ስራ በተለይ mood ይፈልጋል። ከዛ ላለመውጣት አይጠይቁም። ቀጣይ የሚሰራሉ፣ ይረሳል። ተለምዷል እሱ። እንደዛም ሆኖ ደግሞ በጣም ታማኝ ሰዎች አሉ። አመስግነውክ ቤታቸው ገብዘው። አሁን እኔ ማረሰው ብሔራዊ ቲያትር ሲራኖ ቲያትርን ስሰራ አዜብ ፕሮዲሰሯ አዜብ ናት፣ ዳይሬክተርም አዜብ ወርቁ ናት። እና መጨረሻ ላይ የነበርነውን crew ላይ የነበርነውን ሰዎች እንዳለ መጨረሻ ላይ ብዙ ፕሮዲሰር ይጠፋል እንደምታውቅ። ቤቷ ወስዳ ቤቷ ወስዳ አብልታን አመስግናን ምናምን የሸኘችን።
ስልኩንም ያጠፋል። ደስ በጣም አለ።
እንደዚህ አይነት ደግሞ አለ። በተለይ ለሙያው የቀረቡ ሰዎች እንደዚህ።
እና አቡዬ ማን ነበረ ላይ በእናትህ ብረሳው እንትን ይላል። ፕሮዲሰራችን ያልተሾፈው ልኮ ስንሰራ እኛ ምግብ በቃ ሆቴል አታብላን ይዘልና ብለ ነው አስፋልት ላይ ጥጋችንን ይዘን እንበላ ነበር። ደግነቱ ያሳዝናል። በቃ ሆቴል ውስጥ ትገባለህ። ያው ብዙ ጊዜ production ላይ ደግሞ ያለው መዝረክረክ አለ። ውሃ እንኳን ሃይላንድ አያልቅም፣ ሰው ይቀብጣል ምናምን።
አያልቅም።
ምግብ በቃ እንደ ልብህ፣ በቃ እንደ ልብህ ያ ሁሉ crew ማለት ነው። ሆቴል ውስጥ እንግዲህ አያል ይባላል። አያል አሪፍ አሪፍ ፕሮዲሰር በእውነት ቢዝነስ ዓለም ውስጥ ነው። Art ን ስለሚወድ ነው ያኔ ኤልያስም ጓደኛ ስለነበረ ልስራ ምናምን ብሎ ማለት ነው። ከዛ እና ምግብ ላምጣላችሁ፣ እኔ እኮ አልቸገረኝም ማለት ግድ የለም እንዲህ በቃ አሳዘነን። በአንዴ የሁለት ልጆችን ልደት አክብረዋል። Surprise አንድ ቀን ገጥሞ ሳናቅ በመኪና ሁለት ኬክ ጭኖ መጥቶ happy birthday ብሏቸዋል ምናምን እንደዚህ ፈታ ያላዳመዋል።
እዛው crew ላይ፣
መጨረሻ ላይ ስማችን እየተጠራ ነው ቼክ ስንወስድ የነበረው የመጨረሻው scene ላይ ማለት ነው። አላደረም ሁሉ ልክ cut ተብሎ አለቀ ምናምን ምናምን ሲባል እንዳለ ሂዱ ወደ ቢሮ ተባለ። እንዴ አንዳንዱ ያናዳል። ፕሮዲሰር አያድርም እንዴ ብር ትላል።
አንዳንድ ሰው በጣም መልካም ሰው አለ።
በጣም በእውነት አያል ምርጥ ፕሮዲሰር፣ እንደሱ አይነት ብዙዎች አሉ። በጣም አመሰግናቸው። እንዳልከው ደግ ሰው የሚል የምትለያየው አለ። ቢያንስ ትንሽ እንኳን የዩቲዩብ ብር እንደሌለው እያወቅ ለአንተ respect ተጨንቆ በጣም አመሰግናለሁ ለነበረን ጊዜ ብሎ ምሳ በልተህ ምናምን የምትለያየው አለ። የዛን ያለም ነገርም በልተህ የምትለያየው አለ። ቅድም እንደነገርኩህ አይነት ደግሞ አዎ፣ ተዛዝበህ በዚህ ጋር ደግሞ እኔ አንድ ፒያሳ ላይ ራሱ መንገድ ላይ ተገናኘንና አንዳንዴ ለሱ ብለህ እሱ በድሎ ማለት ነው shame የሚይዝ የለም አሁን ካየኝ ይፈራኛል ብለህ ለሱ ብዬ ላሽላለሁ።
ተዛዝበህ። እንዳያይክ፣
ጭራሽ ሀይሌ እኔ ጋር ነው እንዲ ያለው ብሩ ፈልጋለሁ አይልሻ አንተ ወይኔ ጠፍተህ ስልክ እኔ ደነገጥኩ። ምን ልበለው? መሳደብ ሁሉ አቃተኝ። ማርያም ነው እኔ ተውናለሁ እንዲ አልኩኝ። ይተውን የለ እንደ አንተ ጥሩ አልኩ። ኧረ አባቱ እኔ ምንም ስልክ አያስፈልግም ከአንተ ጋር እኔ መቃብሬ ላይ እንዳቆም መቃብር ላይ አልቆምም አልኩት። አልሰራም አልኩት፣ እንዳጠራኝ አልኩት። ማለት ዴቭ እኔ አላውቅም ብቻ ሰው እንደኔ ይሁን ማለት አይቻልም። Of course እኔ አሁን ልጨናነቅ ነው ብዬ እኮ ነው በሆነች ሚኒባስ በኩል እጥፍ ልል ስል አይ ላይ አይ ላይ እኔ የሆነ ያስቃል ብቻ አንዳንድ ሰው።
አዎ አለ እንደዚህ አይነት ነገር። ግን በጣም ብዙ ስራዎችን ሰርተሃል። መቆዴ ማን ነው?
መኮዴ።
መኮዴ።
አሁንም አደገ ያረጀ። ያኔ ደህና ነበር። ከሚሊዮን ብርሃኔ ጋር ጆከር የሚል ፊልም ነበር።
ጆከር ላይ ነው።
ጆከር ቆሴና መኮዴ።
መኮዴ ያለው።
ሌቦች፣ የመኪና ሌቦች ሆነን ሄለን በድሉም የመጀመሪያ ስራዋ ያኔ ነው።
ሄለን የመጀመሪያ ስራ ነው።
ከ stage እኮ ጠርተናት ነው፣ stage ላይ ፖስተሯን ብቻ በማየት ማለት ነው። ምክንያቱም ስራው ላይ እኔና ሚሊዮን የጀርባ አጥንት ነን። ሚሊ ጽፎታል፣ screenplay ም እሱ ነው የሰራው፣ ፕሮዲሰሩ አለ። በቃ ሶስታችንም እየተናገረን የወጣ ነው። የጆከር አጋጣሚ ከሆነ ፊልም ላይ የተቀነሱ character ኦች ናቸው። የሆነ ፊልም አልታየለትም ፕሮዲሰሩ፣ ጥሩ ፊልም አልነበረም። በጣም አዳራሽ ሰው አቋርጦ እስኪወጣ ማለት ነው። ምርቃቱ ራሱ ዘመድ ደግሞ አቋርጦ ሲወጣብህ ምን ያህል ደባሪ ነገር ሰርተሃል ማለት በ shame እንኳን አላዩ።
ወጣ ሰው።
ወጣ ሰው። ግን ከእነሱ ውስጥ የተቀነሱ፣ እግዚአብሔር እኛን ሲረዳን የተቀነሱ ሁለት ሌቦች ነበሩ። በቃ የሁለቱ ሌቦች ቋሚ ታሪክ ሆነ፣ ጆከርን ወለደ ማለት ነው። ሚሊ ሸብ ሸብ አድርጋ ጨረሰችው። እኔና ሚሊ ደግሞ እድገታችንን ምናምን አንድ ላይ ስለሆነ አዎ፣ የተክልዬ ውስጥ ስለሆነ እንትኑ እንግባባለን ምናምን።
ከጩባው ጋር አብራችሁ ነው።
ሶማሌ ተራም ቅርባችን ነው። ስራውን እናውቀዋለን እንዴት እንደሚሰራ ምናምን ነገርና ያኔ እንደውም የሶማሌ ተራ ልጆች ትንሽ ደብሯቸው ነበር። የሆነ ነገር አለ። እኔ በጣም ነው የምወዳቸው ምልህ እንደዚህም አይነት ሀሳብ አልነበረንም። ለምን መሰለህ? ቆሴና መኮዴ ደግሞ ጥሩ character ናቸው፣ ደግ ናቸው። ጎዳናዎች የሚያበሉ ሌቦች ናቸው። እኛ እንዲህ ነን ነው በቃ። የመርካቶ ልጅ ሰርቆ እንኳን ይካፈላል። ገብቶሃል? የሰፈሩ ጸባይ ነው ምናምን ነገር እና አስረድተናቸው ምናምን የሆነ ትንሽ ጓሊሉ እናንተ አይደብራችሁም የሰፈር ማስክ ታስልጣላችሁ ምናምን አይነት ነገር ያለኝ ሰው ነበር ፒያሳ አካባቢ። Brother፣ አንድ script መጥቶልኝ እንደ ተዋናይ ነው የሰራሁት። ሁለተኛ እኮ ፍቅር ነው የሰጡት። ቆሴ ይዞት የማያውቀውን ፍቅር ያዘው። እሷን ለማግኘት ዋሻት፣ ሌባ ነኝ ብላ ትተዋወቅማ። እኔ ደግሞ character ቀልቃላ ነው፣ ጥድፍ ጥድፍ ይላል እና በቃ እሱ ጋር ያለው ግጭት ያስቃል፣ ደስ ይላል፣ ይዋደዳሉ ሁለቱ character ኦች ምናምንና በስራቸው ጎዳናዎችን ያበላሉ። የሆነ መልካም የሆኑ ሌቦች ናቸው እና እሱን አስረድቻቸው ምናምን አንዳንድ የሶማሌ ተራ ልጆች ያኔ ይጠይቁን ነበር ብቻ በተገናኘ ነው አጋጣሚና እኔ ደግሞ በአይኔ አውቃቸዋለሁ፣ ደግነታቸውን አውቃለሁ። ጠዋት ወጥተህ ያለ ብር ከቤት ወጥተህ ብር ይዘህ ነው የምትገባው። Sorry፣ እንደ አዲስ ማለት እንደ አዲስ ተካፍሎ በልተው ነው ምናምን እንደ የሰፈራችን በቃ የምር ዴቭ፣ እኔ ብዙ ጊዜ እንትን ደስ እያለኝ ነው የማወራው፣ ያደግኩበት ያየሁትም ስለሆነ ማለት ነው። ብቻ መብላት የለም የለም። አንተና እኔ ውጭ ወጥተው የሆነ ነገር ተፋልጠው የ spare የጎማ እቃ፣ የመኪና ጎማ፣ ባትሪ ምናምን ሲሸጡ እኮ አንተ ላትሰራ ትችላለህ። ዛሬ ከኔ ጋር ትበላለህ ምሳ።
አብሮ መብላትም እዛ አካባቢ።
ተክልዬ በስመ አብ እና እንደዛ ነገር አለና መኮዲና ቆሴ ማለት ከጆከር የጆከር በጣም ተወዳጅ ፊልም ነበር። በጣም ብዙ ሰዎች ደጋግመው ነበር። ሲኒማችን ያኔ ውድድር ነበር። የሆነ ጣቢያ ነበር ቲቪ ላይ ብቻ፣ ኢቲቪ ላይ ሆኖ ኢቲቪ 2 ነው ምናምን ምናምን።
ኢቲቪ 2።
ምናምን እዛ ላይ የሳምንቱ እንትን ላይ ቢልቦርድ ላይ እኛ ነበር አንደኛ ሽቀላ ማለት ነው።
በጣም ታይተዋል።
ሰውየው executive መኪና ያኔ ፋሽን ምርጥ በነበረችበት ጊዜ ገና ሲኒማ ሳይወርድ ነው የገዛው።
ገቢው ትልቅ ነበር።
አዎ፣ ሲኒማ ወርዶ ካስታወስክ እኮ በሲዲ ይሸጣል።
ይሸጣል።
በሲዲ ሲሸጥ 400,000 500,000 ነበር የሚሸጠው። እሱን እንኳን አልጠበቀም ነው የምልህ። በሲኒማው ገንዘብ ብቻ መኪና ገዝቶ ነበር።
አዎ፣ ሲኒማችን በጣም አሪፍ ነበር።
በጣም።
በሰልፍ ይታይ ነበር።
በጣም።
ስራዎቹም ጥሩ ነበር።
በጣም በጣም።
ከሰፈር ልጅ ጋር መተወንስ ግን እንዴት ነው? ከጩባው ጋር?
በጣም አሪፍ ነው። ያው ትግባባለህ። እድገታችንም አንድ ነን። እነሱ ሰፈር ኳስ ይጫወታሉ፣ እኛ ሰፈር መቶ አዎ፣ በጣም ቅርብ ነው።
ቅርብ ነው ቤታችሁ?
በጣም ቅርብ ነው እና እኔና ሚሊ ደግሞ የሚያገናኘን አንድ ነገር አለ። ቤተ ክርስቲያን እናገለግላለን።
ተክለ ሃይማኖት።
ምክሐ ደናግል ይባላል። ተክልዬ ውስጥ እዛ እናገለግል ነበርና ቲያትርም ከዛ ነው የተጀመረው። ሚሊ እንዲሁም ተስፉ ጃስ እያለው ማለት ነው አይፈልግም ነበር። ተስፉ የሁለታችንም ወንድም ነው። ለሱ በስጋ በእናት በአባት፣ ለእኔ ደግሞ another mother የምትለው አለ brother another mother በጣም ነው የሚወደኝ። ተስፉ ቤተ ክርስቲያን ውስጥ አባት ሆኖ ሲሰራ እኔ ነኝ ልጅ፣ ምክንያቱም color ኣችን አንድ አይነት ነው። ልጅ ደግሞ ሆኜ ሲሰራ በ script አይደለም በ improvisation ነው። ይሆናላ ተሰጥኦም ስላለ ከልጅነት ትምህርት ቤትም ሰራ ነበር።
church ውስጥ እንደዛ ነው።
ምክሐ ደናግል እምዬ ምክሐ ደናግል ደግሞ more ቤተ ክርስቲያን ውስጥ አሳደገችው art ኡን ማለት ነው። እዛ ውስጥ መድረክ እንዳይ እንድደፍር አደረገኝ። እንዲህ በዩኒፎርም ከዘመርኩት ቲያትር የሰራሁት ነው የሚበዛው። እውነት ለመናገር ያውቃሉ አብሮ አደጎች። በጣም ነበር ነፍሴ ነበር ቲያትር እወዳለሁ። እና ከሚሊ ጋርም እሱ እድገትም ስላለ በቃ የሆነ mood ህም አንድ አይነት ነው የሚሆነው አይደለ? አንድ ሰፈር ስትሆን ምናምን።
ልክ ነው። አንድ ሰፈር ስትሆን እንደዛ ነው።
አዎ። እና ከሚሊ ጋር ስንሰራ በጣም ቆንጆ አድርገን የሰራ ነው። በጣም ቆሴና መኮዴ በጣም ነው የሚወደዱት። ያው አረጁ አሁን።
አረጁ።
አረጁ። ያው ሰው ነው
ተጽዕኖ ግን ፈጥሮባል። አሁን እዛ ሶማሌ ተራ አካባቢ ያሉ ልጆች ባናገሩ ልክ ሌላ ፊልም ሰርተ ተጽዕኖ የፈጠረብሃል?
ያኔ አይ፣ ሌላ ፊልም ሳይሆን አሁን ምን እንዳለ ታውቃለህ ዴቭ? እሱ ራሱ ሆኖ part two እኔና ሚሊ ብዙ እናስብ ነበር ለመስራት። ለምን ካለው ተቀባይነት አንጻር ማለት ነው። በጣም ተቀባይነት ነበረው።
ከዛ በኋላ ሰዎች ይመጡና እንደሱ አይነት character ኦች እየሰጡ እንድትሰራ ያደርግሃል። ግን እኔ ደግሞ አንተ ራስህ ነው የምትወስነው። የግድ እዛ ጋር ስለተመሳሰለ አልሰራምም አትልም። ሁለተኛ ደግሞ ምንም story ው የማይማርክ ከሆነ ያንን መኮዴን እዚህ ጋር እንዳመጣላቸው ይፈልጋሉ።
ሌሎች ፕሮዲሰር
እዛ ጋር ሳቅ ፈጠር ያለው የሆነች audience ኦች በጣም የሚወዷት ሳቅ ነበረች። የመኮዴ ብቻዋን እኔ ራሴ በ life ኤ አልስቃትም። እሷን ነገር ይወዷታል ሰዎች። እዛ አንዱ ፕሮዲሰር ደግሞ እንደ እንትን ሳቅ ይላል። ኧረ እባክህ ገገማ ትለውና ጥፍ ትላለህ።
እሷ ሳቅ ትወደዳለች።
አዎ፣ እሷ እንዴት ነበረች?
አሁን ታመጣታለህ እሷ?
ኧረ አሁንማ ምናምን ነገር ትላለች እና ደስ ትላለች። እዛው ነው የፈጠርናትና የሆነ ደግሞ ገገማ ፕሮዲሰር ይመጣና እንደ ጆከር ሳቅልኝ ይላል። አባቱ ራስ ሳቅ።
ይሄ እኮ ስንፍናችን፣ አንዱ ስንፍናችንም እንደዛ ነው። ለምሳሌ አባዬ አንዴ ተናግሯል፣ ትዝ ካለ መኮንን ላክ ጋቢን የሚያስወልቀኝ አጣው እንዳል፣ አንዴ በጋቢ ካየኸው ሁሌ በጋቢ ነው።
አሪፍ ገለጻ።
ቴዲ ክፍሌም ችግሩ ምን ነበር? ሰካራም ሆኖ ነው ሁሌ cast የሚደረግ እና እንደዚህ ተመሳሳይ ይፈልጋል።
አዎ፣ አሁን ቴዳን ራሱ ስናየው እንደዚህ እንዳልከው ብዙ እንደዛ ይፈልጉት ነበረ። ግን ቴዲ በ acting በጣም ጎበዝ ነው።
በጣም
Tragedy ይችላል። ሰዎች ኮሜዲ ብቻ ይመስላቸዋል። እኔ በጣም ማደንቀው እንደውም tragedy ይችላል።
በጣም።
የምር ደፋር ፕሮዲሰር ቢያገኝ ቴዲ ክፍሌን እኔ እንደውም ማርያምን ነው በ tragedy ው ነው ማደንቀው ከኮሜዲውም በላይ ማለት ነው። አንዳንዴ ራሳችንን በራሳችን መመሰጋገን፣ መደናነቅ መቻሉ መለመድ አለበት።
ከቴዲ ጋርም ብዙ ሰርታችኋል።
አዎ፣ ከቴዲ ጋርም ብዙ ሰርተናል። ሁለተኛ የራሱንም ጽሁፍ ቅርብ ጊዜ ሰራን አይደል? በአንድ ቀን የሚለው ፊልም እኮ እሱ ነው። ድራማ ነው። እኔ የሚያሳዝን አባት ሆኜ ነው የምሰራው። እዛ ላይ ደግሞ ከኮሜዲም ውጭ እንደምችል ያሳየሁበት ፊልም ነው።
Acting ሀይሌ
አዎ፣ ሁሌ አስቀን አስቀን እንዴ ያስለቀስኳቸዋ ሲኒማ ቤት እያየኋቸው ነው። ሁሌ በሳቅ አለ እንዴ brother።
ምን አይነት genre ትወዳለህ ግን ከኮሜዲ?
እኔ ቢደፍሩት በቃ ድራማ እኔ የተሰጠኝ ነኝ። አዎ፣ እኔ አልቃሻ ነኝ።
እውነት?
እችላለሁኝ። በጣም በጣም የሚያሳዝኑ አሁን በአንድ ቀንም አለ፣ ሌላም እንደዚህ የሆኑ የቲዩቦችም ስራዎች አሉ። የሚያሳዝን character ኦች በጣም ይቀለኛል። ለምን እኔ በቲያትር ነው የመጣሁት ሲጀመር፣ የተማርኩትም ቲያትር ነው። በኋላ ኢንዱስትሪው ድንገት ከቲያትር እንትን ወደ ፊልም መጣ 90ዎች ውስጥ ማለት። ምን ታዲያ እንደ ኢንዱስትሪ ትገለባበጣለህ እንጂ እኛ የተማርነው ሆሊላንድ በቲያትር ነው። የመጀመሪያ batch ኦች ነን ከነግሩም ኤርሚያስ ጋር ምናምን 96 ላይ ማለት ነው።
ሰርተሃል ቲያትር ግን?
ሞክረናል። አዎ፣ stage ብሔራዊም የፈረሰው ራስ ቲያትር መርካቶ።
መርካቶ።
አዎ፣ እዛ ከነ ሚሊዮን ማህበር ጋር ሆነን ምናምን ሰርተናል። አንዳንዴ ያስኮርሱናል እየጠሩን ቲያትር ቤቶች ከትምህርት ቤት ወስዶ ነው ምናምን ነገር። እና በዛ ጊዜ ደግሞ አሁን የወንዶች ጉዳይ ላይ የምታያቸው እነ ቴዳ፣ እነ መስፍኔ ዘሪሁን አንድ class ነው ማለት አንድ batch ነው።
አብራችሁ ነው የተማራችሁት?
አዎ። ሆሊላንድ የመጀመሪያው ሲከፈት እዛ ነው የተማርነው እና በቲያትር ነው ያደግነው። እኔ ስለ ፊልም አላውቅም። ማለት vocal ስሰራ ነው ያደግኩት። የቲያትር የመድረክ ህግ ነው የተማርኩት። ቲያትር ላይ ደግሞ ብዙ ጊዜ ኮሜዲም አለ። ወደ tragedy ው ታደላለህ stage ኡ ላይ ምናምን ምናምን በቃ የሆነ ደስ የሚል spirit አለው እኮ ቲያትር።
የኛ ሀገር
እኔ በጣም ነው የምወደው።
ለፊልም እኮ ይጠቅማል ታዲያ።
አዎ።
አሁን ቲያትር ላይ ስኬታማ የሆኑ ሰዎች ወደ ፊልም ሲመጡ በጣም ጀግና ነው። አንደኛ ዲሲፕሊኑም በጣም አሪፍ ነው።
ዲሲፕሊን ትሆናለህ። በዛ ላይ ደግሞ እንዴ ቲያትር ማለት እኮ ስህተት የሌለው ማለት ፊት ለፊት እኮ ነው የምትሰራው። እኛ ስንቴ ምንችን interview ራሱ ስንቴ እንቆርጣት የለን?
እንቆርጣታለን።
እና የምር light ኡ ካልተመቸ፣ ድምፁ ካልተመቸ እኮ cut አለ እኛ ጋር።
ቲያትር በጣም
ቢጠፋብህ script cut አለ፣ አንብበህ ትሰራለህ። ቲያትር አባቴ መፋጠጥ ነው፣ ቴክኒክ ነው፣ በቃ improvise ነው። Improvise አድርገህ ነው እንጂ ምናምን እኮ አትልም ሲጠፋብህ ምናምን።
ልክ ነው።
እና ቲያትር በጣም አሪፍ ነው እና የእሱ ስሜት ስላለ አንድም እንደነገርኩ ከምክሐ ደናግልም በኋላ ሆሊላንድ ደግሞ የሰጠን ነገር አለ።
ማን ያስተማራችሁ?
ሆሊላንድ አለማየሁ ታደሰ አለ፣ ተስፋዬ ገብረሃና በጣም ጀግና ነው። ተስፊሽን ታውቀዋለህ። ብርሃኔ ንጉሴ አለ፣ ፊልም እሱ ይሰጠን ነበር እና ሱራፌል ወንድሙ በጣም ጀግኖች ናቸው። በቃ ሁለተኛ ደግሞ ዴቭ፣ እኔ እንደነሱ ማከብረው ሰው የለም። ለምን እንደሆነ ታውቃለህ? ብሩ አዋጥቷቸው አልነበረም የሚሰሩት። በቃ አርቲስት ለማውጣት ብለው ነው።
አያዋጣም።
ለምን አያዋጣቸውም? ምክንያቱም ሂሳብ አሁን ብንሰራ እኔ የምከፍለው ክፍያ አለ። በወር 120 ነበረ። Of course ያኔ ብዙ ነው 120 ብር። እኔ ራሴ ቤት ሲቸገር ሁሉ ምናምን አስታውሳለሁ። የሆነ ወር ላይ 120 ብር ማን ይሰጣል?
120 ብር ነበር የወር።
96 ላይ የቀበጥ ትምህርት ነው ይባል ነበር እኮ።
በጣም ብዙ ነው።
ይህ ሀብታም ትምህርት ይቦጭቁኛል፣ ብቻ ወሬ ይደርሰኛል።
አዎ፣ ልክ ነው። ማንም ሊረዳም
96 ላይ በጣም 120 ብር ማለት እኮ እኔ አሁን 100,000 ብር አይሆንም። የምር በጣም ብዙ ነው። እና ውስጤን ስለሚያውቁ ነው የተረዱኝ ቤተሰብ፣ ያኔ በመቸገር ውስጥም ያስተማሪው ማለት ነው። የሆነ ወር ላይ ብር ሲያገኙ የሆነ ወር ላይ ላይገኝ ይችላል ምናምን ምናምን። እና እኔ ደግሞ regular በቃ ሙሉን ነው፣ ቀን ነው የተማርኩት፣ ቀን ነው የተማርኩት ሙሉ ጊዜ ሰጥቼ። ና ያውም ስራ ነበረ ምሰራው ምናምን ነገር፣ እሱን ትቼ ነው የገባሁት። ስለዚህ እዛ በጣም ጥሩ ማለት ትምህርት ቤት በፊት የምትሰራውን እዚህ ጋር ዲሲፕሊኑን አወቅ ነው፣ ሳይንሱን ማለት ነው። ገባ? በቃ ያኔ ዝም ብለህ የምትሰራውን አሁን እዚህ ጋር ቆጠብ ታደርገዋለህ ምናምን፣ ግን ያስደስታል። ድሮ የምትሰራውን በግምትም አሪፍ ነበር። ለምን? የውስጥን ተሰጥኦ ስለነበር ማለት ነው። እና አለማያ የሚባል ትምህርት ቤት ነበር elementary የተማርኩት። ስምንቱንም ክፍል ማለት ከአንድ ብቻ ትንሽ ራስን ስታቅ ካሉ class ኦች በኋላ የግቢው ድራማ ሰሪ እኛ ነን። ሁሉ በውሰት ሌላ ክፍል እንሰራለን። የነ ደረጀና ሀብቴን አይተን እኮ ነው እንትን እሑድ እሑድ ጭውውት አለ አይደል? እነሱ ምናምን ነገር ወይ ደግሞ የሆነ ድራማ ካየን በቃ ትላንት ቲቪ ላይ እሑድ ከታየ የተገኘችውን ድራማ crop ታደርገውና ክፍል ክፍል ውስጥ backstage አለ፣ በሩ ስር ታንሾካሾካለህ። እንዲህ ነው፣ እኔ እንትና ነኝ፣ እንትና ነኝ ትላለህ። ወጥተህ እረምረም ታደርገዋለህ ለተማሪዎቹ ማለት ነው። እና በዚህ ይታወቅ ነበር። እኔ ልጅም ሆኜ ሰራ ነበር። High school ብዙም አልነበረም። ብቻ እዚህ ሆሊላንድ ስገባ ደግሞ ሳይንሱን አወቅኩት።
Profession ኑ።
ወይኔ እንዲህ ነበር እንዲህ የምሰራው አይነት ነገር ትያለሽ ማለት ነው።
ብዙ አርቲስቶች ግን እኔ እንኳን የማውቃቸው ብዙዎቹ ቤተ ክርስቲያን ውስጥ ነው ድራማ ሲሰሩ ያደጉት እና ከቤተ ክርስቲያን የወጡ ስለሆኑ ነው። አብዛኞቹ ካያቸው ለሰው ያላቸው ክብር በጣም ጥሩ ነው። አዲስ ሰው ለማምጣትም
ዲሲፕሊኑን ትማራለህ። እኔ በህይወቴ ማለት እንደዚህ የባህሪ ጉድለት ምናምን ቢኖርብህ እግዚአብሔር አንዴ እንትንህን የሚያስተካክል ጊዜ ይኖራል። እኔ ተስፋ አልቆርጥም በእግዚአብሔር። ግን በዛ ውስጥ ማለፍ ግን ማህበራዊ ህይወትን ጥሩ እንዲሆን ያደርገዋል። ከሰዎች ጋር ያለ communication ጥሩ እንዲሆን ያደርጋል። Even ንግግር ትችላለህ። በቃ ገብቶሃል። እዛ ከመጽሐፍ ቅዱስ ጋር ማደግ በጣም አሪፍ ነው እና ልጆችን በዛ መንገድ ወላጆች guide ቢያደርጉ በጣም ጥሩ ነው። Especially ማህበራዊ ህይወት በቃ ከሰዎች ጋር ያለ ግንኙነት አሪፍ ይሆናል። መነጋገር ትችላለህ፣ መድረክ ትለምዳለህ ምናምን ምናምን። ለዚህ ነው ብዙዎቹ ትወና ላይ ጎበዝ ሆነው የምታያቸው ከልጅነት ጀምሮ stage እያገኙ ስለመጡ ነው።
አሁንም ቤተ ክርስቲያን ትሄዳለህ?
አዎ እሄዳለሁ።
መጽሐፍ ቅዱስ ታነባለህ፣ ትጸልያለህ?
በጣም ይመቸኛል መጽሐፍ ቅዱስ። ያው በቃ ደካማ ነኝ በምግባሬ እኔ ማለት አውቀዋለሁ፣ ግን በጣም የቤተ ክርስቲያን ፍቅር አለኝ። በእውነት ባልሄድ ባልሳለም ራሱ ከውስጤ አለ። በአመት አንዴ ደግሞ እግዚአብሔር ሲፈቅድ ደግሞ የምንሄድባቸው ምን ገዳሞች አሉ ምናምን ከነ ሚሊ ጋር። ሚሊዮን ጎበዝ ነው፣ ብዙ ጊዜ ቤተ ክርስቲያን ላይ serious ነው ሚሊዮን። ግን እኛ ደግሞ የሆነ የልጅነቱ ነገር ስላለ በቃ በማሰብ ውስጥ አይለቅም።
አይለቅም። ያደግክበት ሲሆን።
አዎ፣ ዲሲፕሊኑ ጥሩ ነው። መጨረሻ ላይ ደግሞ እግዚአብሔርም ደግሞ ይመልሰናል። ብዙዎቹ ተመልሶ አይተናል። ህይወታቸውን ተስፉም የወንድማችን ተስፉንም ምናምን ምሳሌ ነው።
አዎ፣ ይሄ የ art ኡ ዓለም ካየኸው በየትኛውም ዓለም የሰዎችን የግል ህይወት ይበላል። ካየህ እንደውም በጣም ያደጉት ሀገራት ላይ ራሳቸውን ሁሉ እስከ መስጠት በተለይ እንደዚህ ለምናውቃቸው አይነት የሴጣን አገዛዞች እስከ መስጠት ይደርሳሉ። እና ስራው በራሱ ከስሜት ጋር በጣም የሚያያዝ ሰውም የሚያየው ስለሆነ ብዙ ተግዳሮት እንዳለው እናውቃለን። እኛ ግን ብዙዎቹ እኛ የኢትዮጵያ አርቲስቶች ያደጉት church ውስጥ ነው፣ ከቤተ ክርስቲያን የመጡት እና ያንን የሚቋቋሙበት ኃይል ያለ ይመስለኛል።
አዎ በቃ አለ፣ በቃ መንፈስ ቅዱስም ራሱ ያግዛል፣ እግዚአብሔርም ያግዛል። እና በዛ ውስጥ ማደግህ በዛ ውስጥ ማለፍህ በጣም አሪፍ ነው። የሆነ ሰርከ እየሄድክ ባትሳለም ባትጸልይ፣ ስለ ጸሎት ግን ታውቃለህ። በተቀመጥክበት አባታችን ሆይ ልትጸልይ ትችላለህ። የሆነ ቦታ ላይ አማትበህ ስራ ልትጀምር ትችላለህ። አማትበህ ምግብ ልትጀምር
ትችላለህ። ደግሞ የተለመደ ነው። አሁን እኛ ስራ ላይ ካየ ፊልም ሊጀመር ሲል ሁላችንም እጅ ለእጅ ተያይዘን እንጸልያለን።
ይጸልያል። አሁን ደግሞ እየተለመደ መጣ። በጣም ደስ ነው የሚለኝ።
ደስ ይላል።
እኛ ራሱ በቃ ሁሉም በእምነቱ ሙስሊሙም አብሮን ይጸልያል። ከዛ ከራስህ ጋር ከፈጣሪ ጋር ከምታመልከው ጋር ትነጋገራለህ በውስጥ ማለት ነው። እና እቺ ነገር መለመዱም ኢትዮጵያዊነትም እኮ ነው። አሁን ኢትዮጵያ ማለት ነው ያለ ሃይማኖት አይደለችም። እኔ አሁን ይህ አዳዲስ ፋሽን ሲመጣ ያናደኛል። አሁን ቅድም እንዳልኩ ይህ በሌላ በሴጣን ማመን ምናምን ምናምን ይሄ ማለት የኢትዮጵያን culture አይደለም። ለምን መሰለህ ዴቭ፣ አሁን እኛ ancient ነን፣ ጥንታውያን ነን እኮ። በቃ በማለት እኛ ሚስጥር ናት። በቃ ኢትዮጵያ ማለት ሚስጥር ናት። ይሄ ተቀባይ አይደለችም፣ ሰጪ ናት። በቃ አታውቅም ማለት እንደዚህ አይነት ፋሽኖችን እኛ አናውቅም። እናርጎም ብንል አያምርብንም። እኔ የምሬን ነው የምልህ። በዚህ አጋጣሚ ተመልካቾች እንዲረዱት የምፈልገው ነገር እኛ ሰጪ ነን እንጂ ተቀባይ አይደለንም። እኛ ቀለዋጭ አልነበርንም እኮ የምር። እንዴ 85% ገበሬ ኖሮ እኮ 5% ካላቸው እኮ ስንት ዓመት እርዳታ ወስደናል እኮ።
ይወስደናል።
አዎ፣ ቅርብ ጊዜ ራሱ ኢትዮጵያ ወደ ውጭ ስንዴ ጫነች ሲሉት ልታስቀቅለው ነው ያለ ልጅ አለ። ግን ያ የምር የሚሆንበት ጊዜ አጭር አይደለም።
ብዙ እንትኖች አሉ። ይሄ ከእኛ ስራ ጋር የተያያዙ በጣም መጥፎ መጥፎ የሚመጡ እድሎች አሉ። ምንም የታወቀ ሰው ማንኛውም ሰው የራሱን አመለካከት በአርቲስት በኩል በፊልም በኩል ነው ማሳየት የሚፈልገው። ግን የእኛ ሀገር የፊልም ባለሙያዎች ጨካኞች ናቸው። ይሄ እድልን ሰው ገንዘብ ስላመጣ ብቻ አይሰሩም። ካየ መጥፎ character እኮ አንሰራም እስካሁን ድረስ። አሁን በጣም የፊልም ኢንዱስትሪ አድጓል።
አዎ፣ እኔ አንዳንዴ ደግሞ እዚች ላይ ደግሞ ደስ የሚል ነገር አስታወስከኝ።
ሰውም ይፈልጋል።
እኛ ጋር ደግሞ ምን አይነት ችግር አለ መሰለህ? እኔ አሁን ቅርብ ጊዜ ራሱ የመለስኳቸው script ኦች አሉ። ከነ ችግሬ script እመርጣለሁ። እውነቱን ስነግር ማለት ነው። ደውላ አንዷ ፕሮዲሰር ትደውልና "Hello ሀይሌ፣ አቤት፣ እንዲህ እንዲህ ስልክህን ወስጄ ነበር። እሺ ፊልም ነበር፣ ምንድን ነው?" እንደዚህ እንደዚህ። "Okay script ኡን ላኪው። አይ ዋጋህን ንገረኝ" አለች። እናቱ በግተራ ነው እንዴ መጣሽው? የምን ዋጋ ነው የምነግርሽ?
ሳታነበው ማለት።
አዎ ሳላነበው። ይህን trend ም እያስለመዱ ያሉ actor ኦች አሉ። በዛ አጋጣሚ ልናቆም ይገባል። የምር ከነ ችግራችን ከነ ምናምናችን በቃ ይሄ መቆም አለበት። እንትንም አይደለም፣ ይሄ ሰብአዊነትም አይደለም። እንዴት ነው አንተ ዋጋ ስንት ነው የምትለኝ? እኔ እኮ ሀይሌ ሰው ነኝ እኮ። በግተራ መተህ ነው እኮ ላቱን ምናምን አይተህ ይሄ በግ ስንት ነው ትላለህ። ይሄ እኮ የ mood ስራ ነው፣ የውስጥ የተሰጥኦ ስራ እኮ። Script ኡን ሊየው መጀመሪያ። እሺ እኔ ዋጋዬን ነገርኳትና ላከችው። እዛ ላይ የቆሻሻ character ብሰራስ፣ ከባህሌ ውጭ የሆነስ character ቢሆንስ፣ ከኢትዮጵያዊነት ያፈነገጠ ወይ ደግሞ የሰው ሃይማኖት ሚነካ ቢሆንስ? እናንብብ መጀመሪያ፣ እንየው፣ story ውን እንየው፣ እንውደደው። ሁለተኛ በቃ ባህላችንን የማይነካ ይሁን። ይህ የሚያስጠሉ እነዛ ስማቸውን መጥቀስ የሚያስጠላ አይነት ሰዎችን ሆኖ የሚሰራ character ቢሰጠኝ ሂሳቡን ስለበላው በ shame ልሰራ ነው። ስለዚህ መጀመሪያ ማየት አለብን። አሪፍ ሀሳብ ስላመጣ ትዝ ብሎኝ ነው።
አዎ፣ የሀገራችንን ወግ አሁን tube ኣችንም ወግ ቲዩብ ነው እና ብዙ የሚያማምሩ culture ኦች አሉ እና እሱ ላይ ነው more እንደውም ትኩረት አድርገን መስራት መጫወት ያለብን እንጂ ወጣ ያሉ ነገሮችን እኔም አሁን በማቀው ብዙ የኢትዮጵያ ፊልም ባለሙያዎች እንደ ሌላ ሀገር actor ኦች የተመቻቸ ኑሮ የለም።
የለም።
እንደዛም ሆኖ ግን ለክብራቸው የሚጨነቁ በጣም ጨካኞች፣ ደፋሮች ናቸው።
መጨነቅ አለብን።
ስራውንም ቶሎ መስራት እኮ አይፈልጉም። ተረጋግተው አስበውበት ምናምን ነው የሚሰሩት። አሁን ወደ ክፍለ ሀገር ወጥተህ የምትሰራ ከሆነ የዛን ሀገር culture ቀድሞ አጥንተው አውርተው ነው የሚሰሩት። በጣም ብዙ የኢትዮጵያ አርቲስቶች character ኡን በደንብ አንብበው ተዘጋጅተው ነው መስራት የሚፈልጉት። በተለይ እንትኑን ይፈሩታል። ይሄ ያሳደጋቸውን ማህበረሰብ መንካቱን አይፈልጉትም። ካየ ብዙ አሁን ብዙ እኛ ሰፈር አካባቢ ያሉ አርቲስቶች እኮ ይበዛሉ ለመርካቶ የቀረቡ፣ ግን በጣም ይጠነቀቃሉ። ለዛ ማህበረሰብ በጣም ተጠንቅቀው ነው እና እሱ ትክክለኛ ውሳኔ ነው።
በጣም በጣም ትክክለኛ ነው ዴቭ። አሁን በዚህ አጋጣሚ በቃ ሁላችንም እንትን ነው መሆን ያለብን፣ ማየት አለብን። ምንድን ነው የምሰራው? ገብቶሃል? የምሰራው የሆነን እምነት ይነካል ወይ፣ የሆነን ባህል ይነካል ወይ ምናምን። ጭራሽ አሁን በብሔር በምን በቦካንበት ጊዜ በጣም የአንዱን አስደስተ የአንዱን እንዳታስቀይም መጠንቀቅ ነው እንጂ ሀይሌ መጀመሪያ ዋጋ ልወቅ ብዬ ነው ስትለኝ፣ እንዴ እናቱ ምሰራው character ምንድን ነው መጀመሪያ ለምን አትልኩትም? በዛ ተፋረስ። አሁን እቺ ልጅ ያስለመዷት ነገር አለ ማለት ነው። ሁለት ሶስተኛ ፊልሜ ነው ብላኛለች። ስለዚህ በነዛ ሁለት ፊልም ውስጥ ብር አስገብታ ነው script የምትልከው ማለት ነው። So character ካላወቅከው ደግሞ ምን ሆነ እንደምትሰራ ካላወቅከው በጣም ከባድ ነው።
ልክ ነው። እንትን እዚህ ላይ ይቅርታ ስላቋረጥኩ የዩቲዩብ ፊልም የዩቲዩብ ፊልም actor የሚባል አለ፣ የሲኒማ actor የሚባል አለ። ሁለቱንም ደግሞ የሚሰሩ ሰዎች አሉ። እና የዩቲዩብ ፊልም የሚሰሩ ሰዎች ከሲኒማ በምንድን ነው የሚለዩት?
ያው ከኮሮናው ተያይዞ እኮ የመጣ ነገር ነው። ሲጀመር እንዳልሽው አሁን አሪፍ issue ነው ያነሳው። የሲኒማ የዩቲዩብ የሚባል እኔ አልተማርኩም። እኔ እንደነገርኩ ነው፣ በልምድም በተሰጦም ነው የመጣሁት። በዛ ላይ ደግሞ ሳይንሱንም ተምሬበት ተመርቄበት ነው። እና እንደሱ ሳይሆን አንተ በሆሊውድ እኮ ከሲኒማ በላይ በሆሊውድ ውስጥ በዩቲዩብ እኮ ነው በጣም የሚታየው። ዩቲዩብ ማለት ተደራሽነቱ ብዙ ነው። ወደ እኛ ሀገር ስትመጣ ግን ምን ሆነች? Quality ው ያዝቃለች። ምክንያቱም tuber ኦች ራሳቸው ብሩን ሲከፍሉ ለፕሮዲሰሮቹ ጥሩ ብር አይሰጧቸውም።
ሽያጩም በጣም ያንሳል።
ሽያጩ ትንሽ ነው። 100,000 ብር ልከውላቸው በ100,000 ብር ፊልም ላኩልን እያሏቸው ምኑን ከምኑ በጣም ምኑን ከምኑ አድርገውት ይሰሩታል። ለእኔ ቢከፍለኝ እኮ ነው፣ ለአንድ actor እኮ ነው የሚከፈለው። ሌላውን እኮ ተባበሩኝ ነው፣ ገባ? ለአንድ ለሁለት ለምንታወቅ ሰዎች ነው የሚከፈለው። ሲኒማ በቆመበት ደረጃ ሌላ ገቢ ካለህ ልትኖር ትችላል። ያኔ በኮሮና ጊዜ እኮ ከፖሊስ ጋር ተሯሩጠን እኮ ቀርጸናል። ክልክል በነበረበት ጊዜ መሰብሰብ። አዎ። እና በምን ትተዳደራለህ ታዲያ? ያለ አማራጭ ዩቲዩብ ሲመጣ በጣም ቆንጆ ሆነ። ትንሽ ያዝ አደረገን ሲኒማውም ስለተዘጋ ማለት ነው። ከዛ በኋላ ግን ጥሩ ተከፋይ የሚሆነው tube ም ተከፋይ ያልሆነውም tube እኩል ሆነ ስራቸው። ስናተርፍ እኮ መቀየር አለብን እኮ የምር ዴቭ። እኔ አሁን ስታተርፍ እቃ መቀየር አለብህ። እኔ በፊት ትዝ ይለኛል ሲኒማው ላይ ራሱ የነበረው ችግር ምን እንደነበር ታውቃለህ? Millions excavator ምናምን አለው የሚባል ፕሮዲውሰር ከእኛ ጋር በ 7D ቀርጽ ነበር። የሆነ ደፋሩ ደግሞ RED 1 አምጥቶ ቴክኖሎጂ ያሳያል።
7D ማለት ዝቅ ያለ ካሜራ።
በጣም በቃ እኛ ተከራይተን የምንሰራበት የነበረውን ከአንተ እኩል የሆነ አሁን ስማቸውን ማንጠቅሳቸው በጣም ትልቅ top በቃ ማስታወቂያ ሰራተኞች ምናምን የምትላቸው በሀብትም በምንም ወርዶ ከአንተ ጋር ዝቅ ባለ production ይሰራል። እችም tube ም እንደዛው ነች።
እኛ ነን ያሳነስነው ግን።
አዎ፣ ሲመጣ ነው እንጂ ያነሰው እንጂ እኮ ናይጄሪያዎች ምናምኖች እኮ ብታያቸው እኮ አሁን tube ኣቸው ነው የሚበልጠው። በጣም በቆንጆ quality እንዲህ እነዚህ አጫጭር ማና ማን ነው የሚባሉት ራሱ የሆሊውድ እኮ አዎ፣ አረ ሆሊውድ ራሱ አሉ አጫጭር እኮ movie ዎች እኮ አሉ እስከ 20 ደቂቃ በቃ ተከታታይ ሆነው የሚያስቁ production ግን ትጠላለህ።
የናይጄሪያ actor ኦች።
በቃ ገባ። እነሱ ይከፍላቸዋል፣ እነሱም ይከፍላሉ፣ ያወጣሉ። እኛ ግን ቅድም እንዳልነው ነው፣ ትልቅ ተከፋይ tuber tube ኡ ከዛሬ ከጀመረው ባለ tube እኩል ዋጋ ሲደራደር በጣም የሚያሳዝን ነገር ገባ። አሳንስ ነው ግን ገቢ እኮ አላቸው። ለምን ይዋሻል? ሲመጣ ግን ማን ነው የሚጎዳው? Life ኡ actor ኡ ይጎዳል ምናምን እንጂ የሲኒማ እንትና ነው የእንትን እንትና ነው። አሳይተነዋል። ሁለቱንም በሁለቱም በኩል ሰርተን አሳይተናል እኮ። ግን የ quality ችግር አለ tube ላይ። ለምንድን ነው አሁን የተናገርነው ነው ሽያጭ ጥሩ ስላልሆነ ያብቃቋል። ሲያብቃቋ ደግሞ ስራውም ሊቦካ ይችላል ምናምን እንጂ ከማንም በፊት እንግዲህ ሲኒማውን ያየነው እኛ ነን።
ግን አሁን ሀይሌ የሲኒማውን ተመልካች እያየነው ነው ወደ ሲኒማ ቤት። እኔ በዚህ ሳምንት ራሱ ሲኒማ አይቻለሁ። ከ10 ሰው የማይበልጥ 10 ሰው ሆኖ ፊልም ይከፈታል። እንግዲህ አሁን ማለዳ እየታየ ነው። አንዳንዱ 15 ሰው ምናምን ሁላ ያየዋል። በዛ ደረጃ የሲኒማ ፊልም ተመልካች ቀንሶ እና ደግሞ የሲኒማ ፊልም በጀቱ በጣም ከፍ ያለ ነው እንደምናውቀው። ዩቲዩብ ላይ ደግሞ ፊልሞች ሲለቀቁ በ24 ሰዓት ውስጥ 100,000 ይገባሉ፣ view ኣቸው ከፍ ይላል። በሳምንት ውስጥ 1 ሚሊዮን ይገባል view። የሁለቱ ነገር አይጋጭብንም? ለምሳሌ በጣም ብር አውጥተህ የሲኒማ ስትሰራ ያለው ገቢ በጣም ትንሽ ሆኖ ለዩቲዩብ ግን በትንሽ ብር ብዙ ገቢ ትሰበስባለህ።
አዎ፣ ግን በትንሹ ብዙ ብዙ ገቢ የምትሰበስበውን quality ውን high ብታደርገው ብለህ አስብ።
ስለዚህ ችግሩ ያለው እኛ ጋር ነው፣ ከ audience ኡ በላይ።
ማርያምን እኛ ጋር ነው፣ ቋጣሪነታችን ነው። ሌላ ምንም አይባልም። የምር ዴቭ፣ አንተ አሁን ባለችው እንኳን ብር ካገኘ ያ tuber በ quality ቢሰራ ምን ችግር አለው? ካለዋ ካለው ለምን አይወጣም? ከሌለው እኩል ስትጋፋ በ material ብቻ ማለት ማደግ የለብም ገቢ ባገኘ ቁጥር እንደዛ ብላ አስቡ። በሲኒማ ደረጃ ለምንድን ነው tube የማይደፈረው? እኔ አንድ ቀን እንደሚሆን እርግጠኛ ነኝ። ምን አለ ኃይሌ እየሆነ ይመጣል።
ደግሞ እየሆነ ይመጣል።
የሆነ art ኡን የሚወዱ tuber ኦች እየመጡ ነው። በውጭ ምን የሚያናግሩኝ በህይወት ምክንያት ውጭ የወጡ ሆነው ግን ከኔ ጋር የተማሩ ከኔ ጋር የሚሰሩ የነበሩ ሰዎች አሉና ሁሉም አላማቸው ይሄ ነው። በቃ ይህን ማስተካከል ይፈልጋሉ። ይህ ነጋዴ ከሆነው tuber ምንም art ኡን እኔ art ኡን አለመውደድ እኮ ነው ምለው፣ የምሬ ነው ምለው። እድሜ ልክ ፊልም ሲገዛ ሲያሳይ የነበረ tuber እንዴት ነው አሁንም ወርዶ 70 80 ዋጋ የሚጠራው ለአንድ ፊልም? እንዴት ልናድግ እንችላለን? በቃ ደፋሩ መምጣት አለበት። Art ኡን የሚወደው tuber መጥቶ የሆነ 500,000 ለምን አውጥቶ እንደ ሲኒማ አይሰራም? የምሬ ነው የምልህ። በጣም እኮ ነው የምታገኘው እኮ፣ አትከስርም።
ይገኛል፣ ምንም ጥያቄ
እንዲሁም የሲኒማው እየከሰረ ነው። አሁን እንዳልኩ እኮ አስራ ምናምን ሰው እኮ ማየት ማለት መዝቀጥ። እኔ ድሮ እንደዚህ ገፍተን ያባረርነው audience ግፍ ነው የሚመስል።
ግፍ ነው።
ዝናብ ላይ እኮ ሲታይ እንደዚህ ገፍትረን እኮ ዘግተንባቸዋል እኮ፣ እንደ ጥቅጥቅ እንዳለ አውቶቢስ እንዲህ በር ገፍትረን ተዘግቶባቸው ወደቁ ምናምን ሰዎች ግፍ ነው አሁን ብዬ ማስበው።
ሰልፍ ነው ፒያሳ።
እኛ ራሱ በአንድ ቀን ስንሰራ የጓደኛዬ ፊልም ነው እሱም ቅድም ያልኩ ድራማው ፊልም፣ ያኔ እንደውም ኮረናም ነበረ ተከፍቶ ታስታውሳለህ? ተራርቆ ይቀመጥ ሰው ተባብሎ ባልና ሚስት ራሱ ሁለት አልጋ ተራርቀው የነበረበት ጊዜ እና ሄደን አለም ሲኒማ ስናይ ፊልማችንን እንደዚህ ከላይ የሚታይ ጭንቅላት አተን ማለት ነው። ዲስንዘ ኦ ተመስገን ሁለት ሰው አለ። ሁለት ሰው ያ የገባበትም ጊዜ እኮ አለ እኮ በጣም። እና አንዳንዴ ደግሞ እንደዚህ ሲወጡ ስናይ የሆነ አንድ group የሚመስላል አይደል?
አሁን እንደዛ አይሆንም ብለህ
በ group የምገባው አራት አምስት ሆነ። Okay እነዚህ ከሆነ እሺ አንድ አራት ካየን አራት 10 ቢኖር ስትል አይ ጠቅላላ የገቡት እነዚህ ናቸው። እና ሲኒማችን by the way እንደ ወግ እንደ ፕሮግራማችን መሰረት ያዳከምነው ከመጀመሪያው ነው። እኔ ያስታውሳለሁ። ለምን መካድ የለበትም። ሲኒማ ቤት ሰው መጥፋት የጀመረው ከኮሮና በፊት ነው።
አዎ ትንሽ ጭምጭምታ ነበር።
የምሬ ነው የምልህ።
የሆነ ትዝ ይል ከሆነ ግን ቃና ቴሌቪዥን የተጀመረ ሰሞን ሲኒማ ቤቶች አይደለም መንገዱላ ፒያሳ አካባቢ መንገድ ጭር ይል ነበር፣ ቦሌ አካባቢ ታስታውስ እንደሆነ።
ቃና የተጀመረ ሰሞን አዎ
ከዛ ሴባስቶፖል ተዘጋ እና የዛ ተጽዕኖ።
ተጽዕኖ አዎ ብዙ። አሁን ለትውስታ ያህል አንድ እንዳልከው ነው። ሁለተኛ ደግሞ ፊልም ዘረፋ ነበር ካስታወስክ፣ ይሰረቃል ፊልም በጣም ይሰረቃል፣ ይጠፋል። ብዙ ፕሮዲሰር እስከሚጨልል ድረስ ብዙዎቹ ከስረዋል ምናምን። ያም ተጽዕኖ እንዳለ ሆኖ ግን story ዎቻችን ደግሞ በጣም የወደቁ ነበሩ ያን ጊዜ የሚመጡት። እና audience ኡ ደግሞ ነቃ እያለ መጣ። አማራጮች ማየት አሁን ለምሳሌ ኤድና ሞል በነበረበት ሰዓት የእኛ ሰፈር ልጆች ኧረ ኃይልሻ ምንድን ነው በእናትህ ትላለህ፣ ለጥቂት እንግሊዘኛ እየገባን እሱ እኮ ነው አማርኛ ሀገራችንን እኔ ብል ብስጭጭት ብዬ ወጣሁት ይለኛል አንዱ የሰፈሬ ልጅ ማለት። ምን አይነት አረ ነገራቸው የሆነ ሁላችንም የምንተዋወቅ አይደለም የሚመስለው ለሌላው ሰው።
አዎ እንደዛ ነው የሚያስበው ሰው።
አዎ እንደዛ ስለ ምን እኔ እኮ አላውቃቸውም ልጆች፣ ኧረ አብራችሁ አንድ ላይ አይደል የምትሰሩት፣ እንዴት እንደተናደድኩ ምን አለ እንግሊዘኛውን በገባው ይለዋል። አየህ እንትኑ ጊዜው modern እየሆነ ሲመጣ ሲኒማ ቤቱ አንዱን አማርኛ አንዱን እንግሊዘኛ አዳዲስ ከሆሊውድ እንደመጡ ሲያሳይ ጥርግ አድርገህ ትወስደዋለህ። አልተፎካከርንማ እንደነሱ እንሁን ሳይሆን የሆነ እንኳን አሉ እኮ የሆነ ዘመን እኮ ፊልሞች አሉና የወንዶች ጉዳይ ምናምን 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 እንደዚህ የሆነ audience ኡን ቀጥ አድርጎ በቃ የውጭውን ዓለም እንድትረሳ ያደርጉሃል። ከዛ ተቀናቃኝ ሌሎች ቻናሎች ሲመጡ እንደ ቃና ምናምን ያልከው እኔ by the way ያኔ ተቃዋሚ አልነበርኩም። እስከ ስብሰባ ድረስ እኮ እኔ አንዳንዴ እኮ ማፈሪያ ነው አርቲስት ይቅር በለኝና ዴቭ እስከ ስብሰባ ድረስ issue እኮ ሆኖ ነበር። ይዘጋልን አይዘጋልን? እንዴት ነው የሚዘጋው? እናቴ እንዴት እንደምታይ እንዴ እሷ እና እሷ የምትወደው እንዴት ይዘጋል? የምር ያኔ እኔ በጣም እንትን ብዬ ያለውኝ በቃ በውጭ መብለጥ ማርያምን የምር ዴቭ እኔ እንደዛ አስብ ነበር ያኔ።
መብለጥ እንጂ ይዘጋ የሚለው ከዚህ በላይ ሊመጣ ይችላል።
እኔ መኖሩ ደስ ነው ያለኝ እንዴ ቤተሰብ እንዴት ፈታ ብሎ እንደሚያይ ምናምን። ሁለተኛ ደግሞ ለምንድን ነው ማንወዳደረው? በቃ እሱን እንዳያዩ እናድርግ እስኪ እኛ። ዝም ብለህ ቁጭ ብለህ complex ያስጠላል። እንትን ስለመጣ መደንገጥ አይደለም። ይሄ እኮ self confidence ነው ታውቃለህ። የለውም ማለት ነው ያ ሰው በቃ ይፈራል ማለት ነው። የሆነ የተፈጥሮ ሳይሆን ይሄ ሰው ያለው ወይ በሰው ነው የገባው ወይ ደግሞ የሆነ በቃ የማይተማመንበት part አለው ማለት ነው። ለምንድን ነው የምፈራው እኔ ቃና አይደለም ለምን እንትን አይገባም ቃና ዘገሊላ የምሬ ነው የምልህ እንትን ነው update ማድረግ አልቻልንም ነበር ያኔ audience ኡን አጥተነዋል። እውነት ለመናገር
አሁንም ችግሮች አሉ። እንደዛም ሆኖ እኮ በጣም ትልልቅ ስራዎች እየተሰሩ ነው።
አሁን እየተሰሩ ነው።
ባለሙያዎች ደግሞ እየመጡ ነው። እንደዛም ሆኖ ስራውን የሚያሳንሱ ደግሞ ፊልም ላይ ያሉ ችግሮች አሉ።
በጣም አዎ
እሱ ግን እየተቀረፈ መምጣቱ
ከነ ችግሩ አሁን editing ላይ ሙያችን ላይ ለተመልካቾች ያው ብዙዎቹ አሁን እኮ audience ኡም ነቂ ነው፣ continuity ማወቅ ጀምሯል። በጣም smart audience ኦች ነው ያሉትና ስለ production ኣችን እያወቁ ነው ምናምንና editing ላይ ያላለቀ አሁን ተበላሽቶ የቀረ ፊልም እንዴት tube ላይ ይወጣል? ከነ ድክመት እኔ ባይወጣ እኮ ነው የሚሻለው ፊልሙ። አንዴ ስለተሰራ ብለህ ግልጽ continuity ያለበትን ፊልም የራሱ ጉዳይ ብለህ እኮ careless ነት እኮ ነው እንጂ ለምንድን ነው በ quality ማንሰራው? Tube እኮ ማለት አሁን እኮ ዘመኑም እኮ tube ነው። ዜና የምንሰማው እኮ tube ላይ አይደል? አሁን አንተ መዝሙር ምናምን ነገር አዲስ ወጣ ምናምን ብትባል tube ን ገብተህ ነው የምትፈልገው። ገብቶሃል? ያው ዘፈን ስለማሰማ ብዬ እና ቴክኖሎጂው ጋር ቴክኖሎጂ tube ነው። አሁን ወደፊት በጣም ሲኒማውን ሁሉ እንትን ሊለው ይችላል። ዞሮ ዞሮ አሁን ድሮ አንድ ሲኒማ ሰርተን ወደ ሲዲ ነበር የምንሸጠው። አሁን ወደ tube እኮ ነው የምንሸጠው። ሲዲ የለም አሁን የሲዲ ቴክኖሎጂ የለም። እነ ብዙ አይነት ስለመጡ ስለዚህ እኔ ሲኒማውን አክብሬ tube ኡን የምንቅ ሰው አይደለሁም። ግን ከዛ ይልቅ ለምን tube ኡን እንትን ለምን በየስልክ ነው የሚታየው። አሁን እኮ የፊልም app እኔ ሁሉ እንግሊዝኛ ፊልሞችን አያለሁ በስልኬ። የፊልም app እንኳን መጥቷል። እንኳን tube ፊልም የምታይበት app ራሱ መጥቷል። ወደፊት ደግሞ ብዙ ነገር ይመጣል። So የእንትና የእንትና actor ነው እንትና እኔ እንደዚህ አላስበውምም። እኔም ራሴንም ዝቅ አላረግም። በቃ ባለን ችሎታ አለን the same።
Nice። እስቲ ከስራ ከእንትኑ መለስ ስልበል ከሙያችን የጋራ ስለሆነ ለፍቅረኛ ወይ ለሚስት ብለህ አምስት ሰዎችን ገርፍ ያለው ብለህ ስትዝት ነበር።
ኧረ ተው ግን፣ ኧረ ተው
ስትዝት ነበረ።
አዎ፣ እንትን ላይ የሆነ ፕሮግራም ላይ ቀርብ ያለው ምንድን ነው የነ ደምስ ዋሻው እንዴ ነው?
አባይ ቲቪ።
አባይ ቲቪ ላይ አዎ። የምርም እውነተኛ ታሪክ ነው።
ገርፋል።
እንዴ አራት።
አራት?
አራት ናቸው።
የት ነው?
ጥጋበኞች ናቸው። ጊዮርጊስ ጋር ነው። እና እየሄድን ምናምን walk እየበላን ምናምን እኔ እስከምሳለም ድረስ friend እዛ ጋ ይጎነትላታል ምናምን። ደግሞ ለከፋ ብቻ እኮ አይደለም፣ በጣም መንካት ምናምን። በቃ አላስቻለኝም። ገርፌ አባረርኳቸው።
አንበረከክ።
ያው ለመሰለ አራት አይደሉ ዴቭ? እና ታዲያ አራት ሰው እኔ ሶምሶም አይደለሁም። የመጽሐፍ ቅዱስ በአይኔ ነው የገረፍኳቸው። እቺ ጨዊ ተመችቷቸዋል ብዙ ሰዎች። በአይኔ እንዲገርመም አድርጌ ገረፍኳቸው።
ይዛት ሄድክ።
አዎ እንዴ ታዲያ አራት ሰው።
ይሄ ጨዋታ በጣም ደስ ይላል። በጣም ደስ ይላል። ግን የምር ገጥሟል።
ከአባዬ የወሰድናት እኮ ነች። አባዬ መኮንን ላከ እኮ።
መኮንን ላከ፣ አዎ።
ፍርስ ነው በቃ እዚህ ብዙ እንደሱ አንችልም። በእርግጥ ግን እቺ በአቅም ዝም ብላ አይ script ነው ደርሶብኛል።
መንገድ ላይ ግን እንደዚህ አይነት ነገር ገጥሞ ካያውቅም?
አይ ያው እኔ አንድ በቁንጅናም በዝናም እኔ የምለከፈው።
ብዙ ሴቶች እንደሚያስቸግሩ አውቃለሁ።
እንዴ በጣም እዘለን ይሉኛል።
አውቃለሁ። Social media ላይ እንደምትቸገር አውቃለሁ።
Social media ላይ በጣም እንዴ በጣም ብዙ ፈተናዎችን አሳልፌያለሁ። Specially የዛሬ ዓመት አካባቢ መጥፎ መጥፎ ቪዲዮዎችን እየሰሩ ይ post ኡ ነበረ ምናምን። እግዚአብሔር ይመስገን ቲክቶክ ላይ እና ፈጣሪ በቃ ንጹህነትን አይቶ ራሱ በሚያጠፋቸው መንገድ ጠፉልኝ እንጂ ለእኔ ፈታኝ ጊዜ ነበር። አዎ ቤተሰብ ሁሉ እስኪደብራቸው ያው ላይቆም ይችላል፣ አይቆምም by the way እኛ ስራ ላይ ግን ምን አለ መሰለ በጣም እግዚአብሔር ሆይ በጣም ነው የማመሰግነው። ለካ አንተ እየበለጥክ ያለው ሰው አለ ማለት ነው። ማለት አልቆምክም ማለት ነው። ገባ? እኔ አሁን የእሸቱ ትልቅ ንግግር፣ ኮሜዲያን እሸቱ፣ አንተ ሰዎች ሲነሱብህ ይላል፣ በቃ ዓለም ስትነሳብህ፣ በቃ እዚህ ቦታ አንተ እዚህ ጋር ስትቦጨቅ፣ እዛ ጋር ስትቦጨቅ አንተ ተንበርክከህ አመስግነው የሚል ቪዲዮ አይቼ በጣም ነው ደስ ያለኝ። ወይኔ አምላኬ በቃ እየወደድከኝ ነው ማለት ነው፣ አልቆምኩም ማለት ነው። So የሆኑ ሰዎችን እያንጫጫው ነው ማለት ነው። ያኔ በእርግጥ ልትደነግጥ ትችላለህ። አሁን እህት ደውላ ምንድን ነው ቲክቶኩ ላይ ብልግና ነገር አንተ ላይ ፎቶ ላይ ተሰራ ምናምን ሲሉ
ምንድን ነው ግን የተፖሰተው?
Picture ብድግ ያደርጉና የሆነ የምታውቃቸው ሰዎች ናቸው። Of course እንደዚህ ለሚዲያ ምናምን የምትለው ነገር ሳይሆን የሚታወቁ ናቸው። ችግር የለውም። ግን picture ን ያነሱትና ርዕሱን የ porn ማስታወቂያ ያደርጉታል። በጣም ያስጠላል። በጣም ማለት እኔ ምን እሱን ፈጠራ ለምን በአሪፉ አይሰሩትም እስክትል ድረስ ማለት ነው። አሪፍ ነገር አይፈጥሩም ምናምን፣ ግጥም አንብበው ምናምን አይለቁም። ቢዝነስም ታገኛለህ።
ብዙ ሰው ያለ ደግሞ እንደዚህ አልጎዳህም አንተ?
በጣም ብዙ ሰው ያለ በጣም ይጎዳል፣ ይጎዳል። እንደማታደርገው እኮ ያውቃል ሰው። ግን ምን አለ መሰለህ፣ አሁን የእኛ ደግሞ አንዳንዴ ቀሽምነታችን የሆነ ሰው ጓደኛ ሲወጣ ለአንዱ ለአንዱ ስትላላክ እኮ ነው የምታበዛላቸው። እኔ ዴቭ ምናምን ምንም የሚያስቀይም ነገር እኔ ሲመጣ ዴቭን አውቃለሁ personality ን፣ ወዲያው ያንን ቪዲዮ ሪፖርት ካረኩኝ እቀንሳለሁ እይታቸውን።
ልክ ነው።
Share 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 የሚያደርገው ደግሞ በየዋህነትም ይሁን በክፋትም የምታውቀው ሰው ደግሞ ያበዛዋል።
እየተላላከ
Viral ይወጣል። በቃ ባየው ቁጥር ነው እንትን የሚቆጥረው፣ view የሚቆጥረው ምናምን ነበር። ሳልፈልግ መልስ ሰጠው እኔም፣ ምክንያቱም የሚያውቁኝ ሰዎች ተከፉ። የእኔ ዝምታ አስከፋቸው፣ ደበራቸው። በውጭም ብዙ ጓደኞች አሉኝ፣ እዚህም ያሉ አድናቂዎችም ቤተሰብም ለምንድን ነው ሲሉኝ በቃ ወጣሁ አደባባይ። የእኛም viral ወጣ፣ እግዚአብሔር ይመስገን። ያኔ ሰዎች እንዲያምኑኝ በቃ ወጣሁኝ እየደበረኝ። እኔ በዝምታ ነው ማምነው። ለምን ንፋስ ነው ሁሉም ነገር፣ የአንድ ሰሞን ወሬ ነው። ገብቶሃል? ቁጭ ባልክበት የሆነ ታሪክ ተፈጥሮልህ ሌላ ቡጨቆ ውስጥ ትገባለህ። ያኔ አንተ በቃ እየሰራ ነው ማለት ነው፣ እየተንቀሳቀስክ ነው። ሰው የሚቀናብህ አካል አፈራህ ማለት ነው። በቃ ህይወትህን እየጠበክ ወደፊት መሄድ ነው እንጂ እንትኔ እንትን ስለተሰራ ራሱን ያጠፋ ምናምን ምናምን ስሰማ እኔ ለምን ይፈጠረኛል እኮ
እውነት ነው።
እሱ ራሱ እኮ እንትን ሚዛናዊ ነው። So አንተ ላይ እየተሰራ ያለውን ደባ ራሱ ይቀንስልሃል። በታምራቱ የሆነን ሰው ስልክ ያስነሳና ሪፖርት እንዲያደርግ ያደርገዋል። ገብቶሃል? በዛ ፈጣሪ ይመስገን። እኔ እንጃ ይኖሩ አይኖሩ አላውቅም፣ ግን ቢኖሩም I don't care። ለምን እኔ እንዳልሆንኩ ሰዎች አመኑ። ላመኑኝም ሰዎች ክብር፣ ለሌሎችም አድናቂዎች ክብር፣ ለቤተሰብም ክብር ስል ራሴ ወጣው አደባባይ። ይህ ቪዲዮ ከኔ እውቅና ውጪ ነው። እንደገና ደግሞ አንድ ጓደኛችን አለች ደግሞ ታውቃታለህ አንተም፣ እዚህም ስራ ላይ ሞክራለች ምናምን፣ በጣም ጨዋ ልጅ ናት። ማህበራዊ ህይወቷ እስኪናጋ ድረስ።
የእሷም ተለቀ።
አዎ፣ እሷና እኔ ልደት የቤተሰብ ምንድን ነው የጓደኞች ልደት ሲከበር ያው እኛ ጋር ታውቃለህ ማህበራዊ ህይወታችን ሴቶች እህቶቻችን ብዙ ናቸው። እንደ እኛ እንደ ወንድም እንደ እህት በስራ የምትተዋወቃቸው ሰዎች ጋር የሆነ የሆነ ፎቶ pick pick አድርገው እኔ በቃ አንድም ለእሷም ነው ያኔ መልስ የሰጠሁት። ለምን የፍቅር ህይወቷ ላይ ጣልቃ ገባ።
ከእሷ ጋር ነው የተለቀቀው።
አዎ፣ ሲለቀቅ በጣም ያሳዘነችኝ እሷ ነች። በጣም በጣም በቃ ተስፋ ቆረጠች፣ ደነገጠች። እኔ የሆነ ነገር እንዳታረግ ራሷ ላይ እስከምፈራ ድረስ ያኔ ነው አፈጣጥነ ነው በቃ ቪዲዮ ለመልቀቅና ለማስተባበል የተሞከረው ማለት ነው። ምክንያቱም ፍቅረኛዋ ድረስ ደረሰ እስኪያኮርፍ ማለት ነው። አመነ። ምክንያቱም ያው አርቲስቶች ብዙ ጊዜ ስያሜያችንን ታውቀዋለህ። ጨዋ የሆነውን ባለ ትዳር ማባለግ ላይ ምናምን ምናምን ብዙ ስም ይሰጣልና ሁኔታው ጥሩ አልነበረም። Specially ለሴት ልጅ ለእሷ ከባድ ነበር። ያው እግዚአብሔር ይመስገን አለፈ። እንግዲህ ወደፊት በሌላ ቪዲዮ እንጠብቅ።
በጣም ንቃቸዋል ማለት
ይቅር በለኝ ጌታ። ኧረ ኧረ አይድረስብኝ።
አይድረስ።
ማርያም እረፉ በቃ ማርያም። የግል ጸብም ቢኖር የግል ጥላቻም ቢኖር የሚያመጣውን ፋይዳ እኔ ኃይሌን ለመጉዳት ብላችሁ ምንም የማታውቀው ልጅ ማህበራዊ ህይወቷ ተናጋ ገባ። አስተባብለንላት እኔ አውርቼው ምናምን ወደ ህይወቷ የተመለሰችው ገባ። እህቴ ነች ብዬ በእህቴ ላይ specially በእህቴ ላይ እንደዚህ እንደዚህ የተሰራው ቪዲዮ ይደብራል ምናምን አይነት ነገር ነው ያወጣ ነው፣ viral ወጣልን። ግን በቃ ብታርፉ እንደዚህ አይነት ነገር እኔ ዴቭ በዚህ አጋጣሚ የምትጎዳዳው በእንደዚህ አይነት ነገር መሆን የለ። አሁን specially ደግሞ ተለመደ ደግሞ ያኔ በእኔ ሰው ደንግጦ ነበር። አሁን ግን ዝም ብለን ቲክቶክ ዞር ዞር ስትል የሆነች ልጅ ምስኪን ልጅ ያወጧትና እኔ ከሌ ከሌ ይባላለሁ እንደዚህ sugar daddy sugar mommy ምናምን እንደ ይፈልጋለሁ ምናምን አስጸያፊ በቃ ኢትዮጵያዊነት ያልሆነ ነገር so አሁን ተለመደ። ማንም ሰው ላይ እንደዚህ ቢሰራ እኔ የሚደነግጥ አይመስለኝም። ሰው የተሰራበትም አይደነግጥም፣ የሚያየውም ሰው ይሄ ውሸታም እያለ ነው የሚያልፈው። ያኔ ግን የኔ ብርቅ ሆነ እና ሰውም እግዚአብሔር ይመስገን የሚወደኝ ሰውም ብዙ ነው፣ አድናቂም አለ። ተቀባበለው በቃ በጣም viral እስኪወጣላቸው ማለት ነው። Viral ወጣ በጣም እስከሚያስደነግጥ በቃ እያንዳንዱ ሰው ስልክ ላይ አለ። ያኔ ምናምን አልኩኝ፣ በጣም ደበረኝ። የሆነ ነገር ትንሽ ታመምኩ ምናምን ራሴን ደበረኝ ምናምን። በኋላ ላይ ስረጋጋ እኔ እንዳልሆንኩ ማንም ያውቃል። ግን ላየው ሰዎች ሲባል ስል ባለማወቅ እንደነገርኩ share ሲደራረግ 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 ሰው አብዝቶላቸዋል ለነዛ ሰዎች ማለት አዎ።
አበዛላችሁ።
እኔ መልስ ሰጠውኝ ምናምን፣ ያ viral ኡ ቀነሰ፣ የእኛም viral ወጣ መልስ የሰጠንበት ምናምና። ወደፊትም እንደዚህ አይነት ነገሮች እኛ ላይ ሊኖሩ ይችላሉ። Accept የምታደርገው ነገር ነው። ምክንያቱም በቃ አንተ ጥሩ እንቅስቃሴ ላይ ነህ ማለት ነው። ስለዚህ ያው ወሬኛውም እያወራ አንተም life መቀጠል ነው እንጂ እንደዚህ አይነት ነገር ሲገጥማቸው stuck እንዳታደርጉ ለሁሉም ሙያተኛውም ሌላም ሰዎች። እንደገና በሌሎች ጓደኞቼም ደግሞ መጡ ማለት ከእንትን ውጭ፣ ከ art ውጭ ያሉ ጓደኞቼን ፎቶ ምናምን ምናምን ነገር ምናምን አየሁኝ። Okay ነገር በቃ normal ሆነ ማለት ነው። ቴሌግራም ላይም ሰቅለዋቸው፣ ፌስቡክ ላይም ሰቅለዋቸው ምናምን ምናምን በእነሱ ስም ብልግና ነገር ሲያራምዱ፣ so ለሰዎች የማስተላልፈው ነገር በቃ እየተለመደ ያለ ነገር ስለሆነ ነገ ማን እንደሚነካ ስለማታውቅ ድንገት እህቴ የሆነ ፎቶሽን ሰቅለውሽ እንዲህ እንዲህ ነሽ ሲሉሽ ዘለሽ ራስሽን ለማጥፋት እንዳታስቢው። በቃ አንቺ አይደለሽም፣ በቃ አንተም አንተ አይደለህም። ማንነታችንን እስከምናውቅ ድረስ ወሬ ምን ተወርቶ አንድ ሳምንት ነው ከዛ በኋላ። ስለዚህ መጠንከር ነው ምንም።
ሌላ ተጽዕኖ የፈጠረብህ ምን አለ? ከመንገድ ላይ ማንም ሰው መጥቶ ሊያክፍ ይችላል። የሆነ አለ የፊልም ባለሙያ አንዳንዱ እውነት ይመስለዋል ሲያይ።
እኔ ሚሊዮን ብርሃኔን ካገኘሁ ትጠይቋለህ። ዴቪ ጩባው አዋሳ ሄደን ያኔ መቆሴና መኮዴ በጣም ገነዋል። እኛንን በቃ በጣም አንደኛ፣ ቅድም እንደነገርኩ የሳምንቱ award ላይ የእኛ ፊልም ነው አንደኛ የሚሆነው። እና ሐዋሳ ለመዝናናት ሄድን እና ሚሊ ራሱ በቀደም ሬዲዮ ላይ ቀርቦ ጋዜጠኛው እኔ ጋር ደውሎ ነው live ያስተላለፉት ማለት ነው እንደ ምስክር ሚሊ የማትረሳው ገጠመኝ ተብለን። እና አንደኛው ልጅ እዴ አለ፣ እሱን አይቶት ቆሴ አለ፣ ዞር ሲል እኔ ያሉ መኮዴ ከዛ ተኛና ሂዱብኛል። ሚሊዮን ብርሃኔ ታስታውሳለህ ይሄን ነገር? ሐዋሳ ነው። የዛሬ ብዙ አመት ነው የጆከር time። ሂዱብኝ ሲል እኔ አድናቂ ክቡር ነው ሚሊ ስለው አንተ እብድ አንተ ተነስ ይለዋል።
ለምንድን ነው ሂዱብኝ ያለው?
ስለሚወደድ ነው። ስለ ስሜቱን መቆጣጠር አቃተው፣ ደነገጠ። በቃ በጣም እየታየ ነበር፣ viral ወጥቷል ያኔና እንድተኛና በእናታችሁ ሂዱብኝ አለ። አሳዘነኝ። በቃ እምባዬ መጣ። ከዛ ስቀልድ እኔ ሚሊን አድናቂ እኮ ክቡር ነው እንጂ ይለዋል። እብድ አንተ ተነስ በእናትህ ተነስተን አቀፍ ነው ምናምን የሆነ ፍቅር የሚሰጥን መንገድ የሰው ይለያያል።
በደንብ። የት የት ሄዳል ግን እንደዚህ የገጠመ ከሐዋሳ ውጭ?
ከሐዋሳ ውጭ ብዙ ቦታ ያኔ እኮ እንዞራለን። ሲኒማም ስለሚዞር አንዳንድ actor ይፈልጋሉ። መኪና ላይ sticker ኡ ይለጥፍና አንተ መታየት ዝም ብለህ የሆነ ካፌ ቁጭ ስትል ማስታወቂያ ሰራ ማለት ነው።
እውነት ነው።
እንትና መጥቷል እነ ማንዴላ የሚያደርጉ ነበር። ማንዴላ እዚህ ከተማ ገብቷል ምናምን ከተባለ ሰው የማንዴላ አድናቂዎች ይመጣሉ። እና እንደሱ አይነት የምንሰራው promotion ነበር። አረ በሱ አጋጣሚ ነው ብዙ ቦታ ሄድኩት። ሰሜኑ በተለይ የደቡብና ምስራቅ ድሬዳዋ፣ ሀረር መስመሮች ከታች ወደ ሐዋሳ እስከ ያቤሎ ድረስ እስከ ጠረፍ ድረስ በማሳየትም ዞረናል። ያኔ ደግሞ እሱም trip ነው ደስ የሚለው ያኔ በቃ እንትን አንድም ከተማ ታያለህ፣ ሁለት ትዝናናለህ፣ ብርም ትሰራለህ ምናምን አሪፍ time ነበር። ያው ብዙ ቦታ ሄጃለሁ ብቻ።
Culture
እንትንም ከውጭ ደግሞ አሜሪካ ግቢ ያለ አይደለ አሜሪካ።
የት state ነው? ወደ ውጭ አልወጣ?
ካናዳ ኤምባሲው ጀርባ የሆነ ሲኒማ አለ። ገባ እዛ አሳይተናል ብዙ ጊዜ።
ወጥቷል ከሀገር ውጭ?
አይ አልወጣም፣ አልወጣም።
እስካሁን አልወጣም። አሁን በቅርብ ግን ምን ይዘህ እየመጣህ ነው?
እኛ እንግዲህ አንዳንድ እንትኖችን እየሰራን ነው፣ ያው በራሳችን ስራ ለማምረት እና ደግሞ በዩቲዩብ በራሴ ዩቲዩብ ለመከሰት ሀይ ዩቲዩብ ሊከፈት ነው በቅርቡ። እንግዲህ መዝናኛ ነገሮችን እዛ ላይ እናስተላልፋለን። እንግዲህ ቲዩባችን ሲጀመር ደግሞ እዚህ ላይ ቁጭ ብለን ደግሞ እንትን እናስደርጋለን።
Subscribe። ከአሁኑ ግን መዘጋጀት ነው። አየ ዩቲዩብ በቅርብ ቀን ይመጣል።
ሀይ ዩቲዩብ መዝናኛ ይዞ ይመጣል። እንግዲህ አድናቂዎቼ በዛም እንገናኛለን። አንዳንድ short movie ዎችን ለእናንተ የሚያዝናኑ እናቀርባለን። እንደዚህም አይነት show ዴቭም ተጠያቂ ይሆናል። ያኔ በፖሊስ አይደለም ስለ እንደዚህ እንቀያየራለን ወንበር አንተም ደግሞ ትናዘዛለህ። ዛሬ እንደተናዘዝኩት እንደዚህ talk show ዎችና አጫጭር movie ዎችን አስበናል። እንግዲህ ፈጣሪ ይርዳን።
አሜን።
ሀዬ ቲዩብ በቅርብ ጊዜ ይጀመራል።
እሺ፣ እንደ መጨረሻ ጥያቄ ልጠይቅህና
እኔ ራሱ ልልህ ነበር አያልቅም።
ከዛ ግን የሆኑ የምጠይቅ ጥያቄዎች አሉ። ከዛ በፊት የወግ ቲዩብ ስለሆነ አንድ ኢትዮጵያ ውስጥ የምትወደውን culture ትነግረኛል። ማለት ወደ ድሬዳዋም ሄዳል፣ ወደ ደቡብም ሄዳል፣ ሰሜንም ሄዳል። የምናስተዋውቅበት አንዱ መንገዳችን ይሄ ስለሆነ ኢትዮጵያ ውስጥ ከምታውቀው ወግ ባህላችን እስቲ አንድ የምትወደውን ንገረኝ።
በስመ አብ ዴቪ፣ እንዴት እንደማመሰግን ለዚህ ጥያቄ፣ እግዚአብሔር በጣም necessary ነው። ምን እወዳለሁ? የሃይማኖት አንድነታችን ማለት ይሄ ተቻችሎ ተቻችሎ መቻቻል ማለት ለጸብ ነው። ምንድን ነው ተዋደን የምንኖረው ባህል ራጉኤልና አንዋር መስጊድ አይነት culture ኣችን እምነቱን የምንይዝበት መንገድና አንዳንድ ቦታ ላይ ደግሞ አሁን በዚህ ግርግር ውስጥ እንኳን ሆና ኢትዮጵያ መጥፎ ሁኔታ ላይ ሆና አንዳንድ ቪዲዮዎች ላይ አይተህ አታውቅም? ድሬዳዋ ለሰንደቅ ዓላማ ሲቆሙ፣ ወሎ ለሰንደቅ ዓላማ ሲቆሙ፣ ልክ እኮ የዜግነት ክብር ሲከፈት ሁሉም ይቆማል።
እኔ እዚህ ኮተቤ አይቻለሁ።
እዚህም አለ። በጣም አሪፍ። በቃ እሷ ነገር በጣም በቃ እሷ ነገር ቢለመድ እኛ አንድነታችንን በዚህ በዚህ ብናጠነክረው የውጭ ጣልቃ ገብም እዚህም የሆነ ነገር ምናምንም ኮሽታዎችን እንቀንስ ነበር።
በር ላይ ይቆማል ሰው ሁሉ።
ወደ መሀል ደግሞ ቢመጡ እነሱ ነገሮች ሰንደቅ ዓላማ የሚከፈትበት ቦታ ላይ ኖሮ እየሄድክ እኔ እንዲህ ማለቅስ ነው ሁሉ የሚመስለኝ እግዚአብሔርን። እና የድሬዳዋን አሁን አርቲስቶች ሰሞኑን እነ ዘላለም ሄደው ዘላለም ይታገሱ ምናምን አይቻቸውም ባይመጣ በቃ እና እቺ ነገራችንን እወዳታለሁ በጣም። በተለይ ደግሞ የእምነቷ ነገር በቃ ክርስቲያኑ ሙስሊሙ አንድ ሆኖ ምናምን። አንተ እስከ ቅርብ ጊዜ እኮ እኛ ራሱ ደርሰንበታል እኮ፣ እነ መሀመድ ቤት አፍጥረናል ሳንጾም አለ። እነ ፋሲካ እኛ ቤት መጥቶ መሀመድ ይበላል። ይሄ ነገራችን የጎሪጥ የምንተያየው ነገሮች ጠፍተው በቃ የበፊቷ ደስ የምትለዋ ኢትዮጵያችን ትናፍቀኛለች። ያው ይመጣልም ደግሞ ይመለሳል። ለምን ኑሯችን ስለሆነ ህይወታችን ስለሆነ ያላመጣ ነው። እኛ ancient ነን፣ እኛ አይደለ እኛ ሰጪዎች ነን። ስለዚህ ያመጣ ነው ስላልሆነ ይመለሳል ብዬ አምናለሁ። ሁለተኛ ደግሞ የእግዚአብሔርም ሀገር ነች፣ የቃል ኪዳን ሀገር ነች። ብዙ ጊዜ መጽሐፍ ቅዱስ ላይ እንትን አሁን እኛ ኃጢአታችን በዝቶ እንዲሁም እኮ እየመጣብን ያለው ተቀንሶ ነው እንጂ እንደ ስራችን ቢሆን የምሬ ነው እንደዚህ መሬቱ ሰማያዊንም ነበር። የምር ፈጣሪ ግን ቸርነቱ ብዙ ነው። በዚህ ቸርነቱ ይቀጥልልን ነው እንግዲህ የሚባል።
እሺ፣ ያው ጥሩ፣ በጣም በጣም ጥሩ ሀሳብ ነው። ሁሉም የሚመጡ እንግዶቼን ሁሉ ይህንን ስለምጠይቅ መቻቻላችንን መዋደዳችንን more ሰው መውሰድ አለበት።
በጣም
የንጽጽር ጥያቄዎችን ልጠይቅ። ከሄለን በድሉና ከሜላት ነብዩ ማንን ትወዳለህ? አብራቸው ሰርታል ከሁለቱም ጋር።
ከሜላትና ሄለን በድሉ። አዎ፣ ግን አንድ መልስ ነው።
መጀመሪያ መልስ፣ ማን?
እኔ ሄለን በድሉ።
ሄለን።
አዎ። እኔ በመሰለ ከዛ ወደ ማብራራቱ አይደል ታስቀይሳለህ። ሜሊ ደግሞ እንዳይደብረት። አይ የእውነት ንግግር ሲሆን ለራሴ ነው አይደል? አንተ የምታደንቀው አለ እኔም አለላ። ሄሊ በፊት ነው ምንሰራው የሰራ ነው የመጀመሪያ ፊልሟ ጆከር ነው። ፖስተር አይተን ነው ያው እኛ አስተዋጽኦ ስለነበረን ሚሊዮን ብርሃኔም ነው screenplay ነው የጻፈው ምናምንና እቺ ልጅ ናት በቃ አለ እና ድንገት ነው መዘጋጃ ላይ ቲያትር ነበራት እሷ ምናምን አየናት። Okay ተባለ ምናምን ነገር። በጣም ትችላለች ሄለን በድሉ በእውነት። እና እኔ ሜሊ አትችልም እያልኩ ሳይሆን በቃ ከሁለቱም ጋር ሰርቻለሁ። ሜሊ ጋር እኮ ሁለተኛ ፊልማችን ነው። ድሮ ቀዮን ነበር የሰራ ነው። ሜሊም ደግሞ የመጀመሪያው አንተ እኔ አስጀማሪው ነው የሜላትም የመጀመሪያ ነው ለካ።
ቀዮ ነው።
ቀዮ ነው እኮ። ያን ኤልያስ ነፍሱን ይማረው ኤሊኪ ነው ያመጣት። እሷን በጣም ፈሪ ነበረች። እሷም ታስታውሳለች። በሽንኩርት አስለቅሷታል ማንዴላ። እምባ በቃ ግጅር ብሎ አንዳንዴ ሽንኩርት ከሱፐር ማርኬት አውጥቶ ጎተራ ኮንዶሚኒየም ነበር ነይ እስኪ ብሎ ላስ ላስ አድርጓት እየይ። አሁን ግን እንደ ልቧ ነው የምትሰራው፣ ጎበዝ ነች። ግን የሄለን በድሉ acting የቲያትርም ሰው ነች። ኤሊ እኮ መድረክም ትሰራለች ምናምን እንደዚህ art ኡንም የተማረች ናት ምናምን። ስለዚህ እኔ ሄለን በድሉ ጎበዝ ነች actress acting ላይ።
ሌላ ጥያቄ፣ ከጆከር እና ከየማታ።
የማታ።
እውነት?
በእውነት እንዲህ አሁንም ስንተነት ነው።
ሰው ስለሚወደው ነው ወይስ?
አይ፣ በጣም እኮ ሰው የሚወደው ጆከር ነው። እኔ አይደል የጠየቀኝ አሁን? የእኔ ግን interesting የማታ ነው። እንዴ በጣም በመወደድና viral በመውጣትማ እንደ ጆከር እኮ ሌላም ፊልም አልሰራም እንኳን የራሴን ላወዳድር ማለት ነው። ምክንያቱም የማታ ማለት concept ኡም ፍልስፍናው ከባድ ነው። በውስጣችን ያሉ ነገሮች አሁን ዴቭ ጋር ባልሄድኩኝ እና እንኳን ሄድኩኝ የሚልንላቸው ሀሳባችን ነው እኮ character የለበሰው። ስለዚህ ይጣለዋል። አንተ ነህ ጥፋተኛ ለህይወት እንደዚህ መሆን እሷ ለመሄዷን ምናምን ይለዋል። ሄደ ምን አገባ ገና አንተ እንደዚህ ምናምን ብሎ ራሳቸው ነው የሚጣሉት ከራሱ ጋር። እሱ ከባድ ነው። ለምን አንደኛ character ኡም ጆከር ላይ ግን normal character ነው የሆነች እንዳልኩ ሳቅ ፈጥር ያለው፣ እንደገና ደግሞ የሆነች ትንሽ አነጋገሯ ያራዳ ምናምን አይነት ነገር እሷ ስለሆነች ነው እንጂ ከባድ acting አይደለም። የማታ ከባድ እኔ በጣም ለእኔ እንትን ነው። አንደኛ ማህበራዊ ነው፣ ህይወቴን የነካ ነበር። ጸጉሬን እንደዚህ 3 ወር ሁሉ ቆርጦኝ ቀጮ ራሱ የቀጮ character ራሱ እንዲህ የሆነ የሴቶችን አይነት የጸጉር እንትን ተደርጎ ምናምን በቃ ስቱዲዮ ስትገኝ የኤልያስ ህግ ምንድን ነው? Character ን ይዘህ ነው የምትመጣው። ስንናበብ እንደዚህ ወጥቶ ነው። ሲኒማ ደግሞ በፊት ስንሰራ ታስታውሳለህ፣ rehearsal አለ እኮ፣ የአንድ ወር rehearsal ምን ይደረጋል። እንደ ዩቲዩብ እንዲህ በ font ምናምን አይደለም የምትሰራው፣ መስመር በመስመር line በ line ነው። የሊኪ directing ደግሞ እንደዛ ነው፣ እንድትይዝለት ይፈልጋል እንጂ በራሴ ምናምን አይመቸውም። ስለዚህ በዛ 3 ወር ውስጥ ፍራሽ ተገዛልኝ፣ ስቱዲዮ መኖር ጀመርኩና እንደዛ ሸረሪት መስዬ ትወጣሉ እና እንዴ ማረሰው mother ሁሉ አይታ ደንግጣ ቤት አንዳንዴ እሷ ስትናፍቀኝ እሄዳለሁ። እሷ ጋር ስሄድ አላሳየኋትም I think እና እንደዚህ ተኝቼ ስትነሳ በስመ አብ ፋሽን የመሰላት እሷ ደግሞ እና ጸጉሬን ደግሞ ትወዷለች። እንደ ትልልቆች አይደለችም mother። አዎ፣ አሁንም ድረስ ዝም ብዬ ገኔና ልቆርጦ ነው እባክሽ ምን አረገ ትላለች ነገር እና አይወዱም። አዎ ትልልቆች ነገር የኔን ይወዱታል፣ ግን የሌሎችም እናቶች እኔ ፏፌሽ ነች፣ በጣም ወጪ አለባት፣ አንዳንዴ ትቀብጣለች። እና ታክሲ ውስጥ ስገባ ባለፈው እችን ነገር ሰጥቻታለሁ። እንደዚህ ከቤት ወደ ስቱዲዮ ስመጣ ኮፍያ አድርጌያለሁ እንደነገርኩ። ታክሲ በር ጋር ሚኒባስ ውስጥ እንዲህ ስገባ ያዘው በሩ ድክም ያለ በር ነውና ሲይዘው እኔ ስገባ ኮፍያ ተንጠለጠለች። እዛ የሆነ ሰውዬ በቃ እብድ መሰልኩት። በዛ ላይ ደግሞ እኔ እያበድኩ ነው፣ የምር እያበድኩ ነው። አዎ በቃ እያቀዣበርኩ ነው ምናምን ነገር። ካፌ ውስጥ ሁለት ነገር አዛለሁ። በቃ በአስተናጋጁ ኤልያስ ፍርስ ነበር የሚለው ይስቃል። ኧረ በማርያም አባቱ ነጣ ያለ ማኪያቶ ዞር ሲል ጠቆር አድርገው እሺ ቶ እሺ ነጣ አድርገው ቶ ይድ ነው እኮ ምናምን ነገር እስኪል ድረስ የሆነ ካፌ ውስጥ ምናምን ስንገባ እንደዚህ እያዛኩኝ ምናምን እኔ እየሰራሁት ነው። እዛ ልክ ሚኒባሱ እንደዚህ ብሎ አሳለፈኝ ሰውየው። እኔ ኮፍዬን ነቀልኳትና ገባሁ። እንዲህ ብሎ አሳለፈኝ። ጥጌን ያዝኩኝ፣ በመስታወት ወደ ውጭ እያየሁ ለምን ስራ አልሆንበትም ብዬ አሰብኩኝ። እዛ ወደ እሱ ዞርኩኝ፣ ሌላ acting ጀመርኩኝ። ማርያምን ወራጅ አለ ቦታው ግን አይመስለኝም። በተለይ ቺ part ደበረችው ነገር ስለው እዛ ስቱዲዮ ስገባ በቃ አለቀሰ ኤልያስ። በቃ ቶሎ እንቅረጹ ልጅ እየሄደ ነው አለኝ። እየሄደ ነው በቃ እና ይቺን እሱን ቶ በቃ ሰውም ተመቸው፣ mood ሆነ። አዎ እኔማ ተመቸኝ በጣም። በቃ ጸጉሬን የሆነ ቦታ ላይ አነሳዋለሁ ድንገት ሰው ጸጉርን ሲያይ ከዛ ይንቶ ይንቶ እያልክ ማምታታት ነው። ከዛ acting ኡ የምር እየሄድኩ ነበር ግን እንዴት ቶሎ ባያልቅ መንገድ ላይ እንዲህ እንዲህ
እንትን እኮ ሰውም ሊረዳ አይችልም።
አይችልም።
አሁን አንዳንዴ እንትን dialogue ለመያዝ መንገድ ላይ ያለን እንሄድ አይደል? በጣም የሚመቸው እኮ walk እያረክ ነው። ሰው በጣም ነው ሲዞር አይኑ ምናምን ያስደነግጥና ታቆማል። አሁን እኔ የእኔ ልምድ ቤት ውስጥ ከምሰራ walk እያረኩ ብለው ነው የሚሻ እና ጭር ያለ መንገድ ፈልጋለሁ እንጂ በጣም ይመጣል።
ከምሰራው ይመጣል። እንደዛ ደግሞ አሪፍ ነው እኮ ሰውነትም እየተንቀሳቀሰ ምናምን ሲሆን ኧረ አይረዳም።
ሰው ግን አይረዳም።
በቃ ወይኔ ዴቭ እኮ ጨለለ ሰፈር እዛ።
በፍጹም። እሺ፣ የመጨረሻ አንድ ከሰዎች ከግሩም ኤርሚያስና ከካሳሁን ፍስሐ ማንዴላ።
ይሄንን አታብራራውም by the way።
እና ዴቭ እንዴት ነሽ ታዲያ? ቤተሰብ ሁሉ ሰላም ነው?
አንድ ምረጥ።
ግሩሜ።
ግሩም።
አዎ።
እሺ።
ግሩሜ።
እሺ አየ፣ በጣም ነው ማመሰግነው ወግቲዩብ ላይ መጥተህ ልምድህን እንደገና ደግሞ ያሳለፍክበትን የሙያ ስላካፈልከን፣ በተለይ አዳዲስ ፊልም መስራት ለሚፈልጉ ለአድናቂዎች ትልቅ ትምህርት ነውና አንተን በዚህ መልኩ የሁሉ ሰዓት ሰጥተን ስላወራን በጣም በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። ወግ ቲዩብ እንግዲህ በጣም ከዚህ በላይ እንዲያድግ እመኛለሁ። በዛ ላይ የሚነሱትም issue ዎች ደስ ይላሉ። የ art ኡንም ሀሳብ እንደገና ሀገራችን ያለችበትን ሁኔታ እንትን ለማለት፣ አንድነትን ለመፍጠር የእንደዛ አይነት ጥያቄዎች ምናምን ሰዎች ጭንቅላቱ ሲቀሩ ራሱ አሪፍ ይሆናል። እቺ የሰንደቅ ዓላማ ያወራ ነው፣ የአንድነት፣ የሃይማኖቱን አብሮ መኖሩ ምናምን እሱን እሱን ስለሚያስተላልፍ ወግ ቲዩብ በጣም አሪፍ ነው። እኔም ስለጠራችሁኝ፣ እንግዳ ስላደረጋችሁኝ ዴቪ አመሰግናለሁ። በርታልኝ። ከዚህ በላይ እናንተም ደግሞ subscribe እያደረጋችሁት ወግ ቲዩብን ወጋ ወግ እናደርገዋለን። Thank you ዴቭ፣ እኔም ደስ ብሎኝ።
Thank you። ከሀዬ ጋር እንግዲህ በጣም ቆንጆ ቆይታ አድርገናል። የወግ ቲዩብ ተመልካቾቼ፣ የዛሬ ሳምንት ደግሞ በወግካስት ሌላ የፊልም ባለሙያ ይዤላችሁ እመጣለሁ። ከካሜራ ጀርባ ያሉ ነገሮችን የወግ የወጋችንን የምናወራበት ጊዜ ይሆናል። እናመሰግናለን። የሳምንት ሰው ይበለን።